ጥያቄ ሉቃስ ቆይ እሺ አንዴ
እንዴ? አልሆንም። ጠየቀ መለስኩኝ።
እሺ ወሂድ እንዲህ አድርጎ ቆይ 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 ወሂድ ወሂድ ወሂድ፣ እሷ ይሄ ከአቅሟ በላይ ስለሆነ ሌሎች ካሉ ይግቡና ይጠይቁ።
አልመለስሽም አልመለስሽም። የሉቃስን እሺ ኡስታዝ።
እሷ ትቀመጥና ትማር። እንደዛ ብታደርጉ ይሻላል።
አዎ፣ አይ ቀላል ጥያቄ ነበር የጠየኳት የነበረው።
ስለማታውቅ ነው ስሜታዊ ሆና የምታወራው።
ሉቃስ፣ አዎ ሉቃስ ለቴዎፍሎስ የጻፈለትን ደብዳቤ የጻፈው በመንፈስ ቅዱስ ነው የሚለውን ከየት አመጣሽው ስላት አይ ከኪሴ ነው አለች።
አይ የምታውቅ አይመስለኝም።
ያው exegesis ነው የሰራችው።
ዋሸ። ከኪሴ ነው አላልኩም።
Exegesis እንድሰራ ነበረ እኮ ከየት አምጫ ሉቃስ ሲጽፍ ይኸውልሽ አሁን
አትዋሽ። አንተ ከኪሴ ነው ያልኩትን አምጣልኝ እስኪ።
ከኪስሽ ነው ያልኩሽ። ከኪሴ ነው አለች አላልኩኝም።
ሉቃስ ወንጌል ላይ
አትዋሽ አትዋሽ።
አታዳምጭም እንዴ? እኔ አልዋሸውም። እህልን አላምጦ ነገርን አድምጦ ይላል የሀገሬ ሰው። እኔ ያልኩት
አውርዷት፣ ወደ ታች አውርዷት እና ትምህርቱን ያስተምርበት። ወደ ታች አውርዷት እና ትምህርቱን ያስተምርበት።
ከባድ ነው፣
እኛ መማር እንፈልጋለን።
ከባድ ነው።
ወደ ታች አውርዷት፣ አውርዷት፣ ዝቅ አድርጓት።
No ከባድ ነው ከእንደዚህ አይነት ሰው ጋር ማውራት። እኔ ያልኩት ምንድን ነው፣ በደንብ አላዳመጥሽም እንጂ ከኪስሽ ነው አውጥተሽ የመለስሽው ነው ያልኩሽ እንጂ ከኪሴ ነው አውጥቼ የመለሰችው አለች አላልኩኝም።
ትማር። አዎ
እህልን አላምጦ ነገርን አድምጦ ይላል ራሱ።
የቅድሙን አብራራ ወሂድ።
የሉቃስ ወንጌል ምዕራፍ 1 ቁጥር 1 ላይ ለቴዎፍሎስ የጻፈው ደብዳቤ እንደሆነ ሉቃስ ቴዎፍሎስ ለሚባል ሁሉም በየተራ ታሪክን ሲያዘጋጁ አይቼ መልካም ሆኖ ስለታየኝ እኔም እርግጠኛ እንድትሆን ጻፍኩልህ ይላል። እንደውም የአርጌንስ ወይም ኦሪገን የሚባለው የሉቃስ ወንጌል ምዕራፍ 1ን ሲተርክ ምን አለ? ብዙዎች በየተራ ሲያዘጋጁ ሲባል ብዙ ወንጌሎች ነበሩ አለ። ወደ 47 የሚደርሱ ወንጌሎች ነበሩ። ከዛ ውስጥ የተመረጡት አራት ወንጌሎች ብቻ ናቸው ብሎ አለ። አሁን ዋና ነጥብ ምንድን ነው? ስንት ወንጌሎች ነበሩ አልነበሩ ሳይሆን የሉቃስ ወንጌልን የጻፈው ሰውዬ ሉቃስ ነው። ሉቃስ ሲጽፍ በመንፈስ ቅዱስ ነው ተነድቶ የጻፈው የሚለውን ከየት አመጣሽው ከንግግርሽ ላይ ነበር ያልኩሽ የነበረው። አይ ትክክል ናት የሚል ሰው ካለ ይግባና የፈረሱ ሜዳውም ክፍት ነው፣ መሞገት ይችላል ማለት ነው።
ጀዛክላህ ኸይረን።
ይኸው ክፍት ነው ኡስታዝ፣ መቀጠል ትችላለህ።
ሌሎቻችሁ አላችሁ ወንድሞች? አይ ሌሎች ወንድሞች አሉ።
ይሰማል ይሰማል።
እኔም እንዳንተው አጋጣሚ በመጣሁበት ነው የገባሁት። ቀጥሉ ወንድሞች፣ የነበራችሁ ከነበረው ከመጀመሪያው አካሄድ ነገሩን ጠቅለል አድርጉትና ወደ ሌላ ፕሮግራማችሁ ግቡ።
በዚሁ ሀሳብ ነው ወይንስ ወደ ሌላ?
አብ የሚባል ልጅ ገብቷል። በዚህ ሉቃስ ወንጌል አብ ሰላም ነው። በቅድሚያ
ሰላም ናችሁ? እንዴት ናችሁ? ወሂድ
ሰላም ነው። ሉቃስ ወንጌል ጥያቄው ምንድን ነው? የሉቃስ ወንጌልን የጻፈው ሉቃስ ለቴዎፍሎስ ለሚባል ሰው ነው። ሲጽፈው በመንፈስ ቅዱስ ተነድቶ ነው የጻፈው አለች እና አንተም እንደዛ ብለህ ነው የምታምነው?
ሉቃስ ለቴዎፍሎስ
የጻፈው አይደል? ሉቃስ 1:1 ላይ እንደዛ ነው አይደል የሚለው ቴዎፍሎስ አንተ መልሱን መልስ አሁን።
ታሪኩ አዎ።
እሺ፣ ቴዎፍሎስ ስለ ማንነቱ ብዙ ምንትን ባል ቴዎፍሎስ አሳታሚ ነው ማለት መጽሐፍ የሚያትም መጽሐፍን የእንትን የሚል ነው እና እንጂ ወደ ቴዎፍሎስ ሰዎች የሚል እ?
ማስረጃ ስጠኝ እስኪ። አይደለም እኔ አላልኩም። ቴዎፍሎስ ሰዎች አላልኩኝም። ቴዎፍሎስ ሰዎች አላልኩኝም። ራሱ የቦታ ስም ነው አላልኩኝም። ግለሰብ ነው ቴዎፍሎስ የሚባለው። ቴዎፍሎስ ማለት የቃሉ ትርጉሙን ታውቀዋለህ?
እሺ ስለ ቴዎፍሎስ
በመጀመሪያ ደረጃ ቆይ ተረጋጋ። ቴዎፍሎስ ማለት ምን ማለት ነው?
እሺ ተረጋጋ ምናምን ምናምን እያልክ ሰው emotional እንደሆነ አታድርግ። እኔ በጣም ተረጋግቼ እወድሃለሁ።
አይ ቴዎፍሎስ ማለት ምን ማለት ነው ራሱ?
በፍቅር እናወራለን።
ቆይ ቴዎፍሎስ ማለት ምን ማለት ነው? የቃሉ ትርጉም ምንድን ነው? እሺ
ቴዎፍሎስ ማለት የቃሉ ትርጉም እኔ ስለ ሰውየው ስራ ታውቃለህ ወይ ነው ያልኩህ። ገብቶሃል?
እኮ አሁን አንተ ነገርከኝ።
ለምሳሌ እኔ
የነገርከኝ ምን አልክ? አሳታሚ ነው አልከኝ አይደለ?
አዎ።
ማስረጃ ስጠኝ እስቲ ከ Bible ጥቅስ፣ መጀመሪያ ከ Bible ከዛ ከ church fathers ከሁለቱ።
በእግዚአብሔር መንፈስ አይደለም ሰዎች ዝም ብለው የጻፉት ተራ ደረሰኝ ድርሰት ነው ይላሏችሁት። ትንሽ ያክል ከመጽሐፍ ቅዱስ ለመናገር ያህል ነው።
ቆይ አይደለም፣ ሌላ ጋር ትሄድና መጀመሪያ አሳታሚ ነው ቴዎፍሎስ ማለት አሳታሚ ነው ያልክበትን ማስረጃ ስጠኝ መጀመሪያ እና ሄዳለህ።
እሱን አስቀምጬ ከዛ ወደ ቴዎፍሎስ እሄዳለሁ። እሺ።
መጀመሪያ ከ Bible ነው ካለ አለ ትለኛለህ፣ ከሌለ የለም ትለኝና ቀጣይ ደግሞ ወደ እንትን ትሄዳለህ፣ ወደ ታሪክ church fathers ጋር ትሄዳለህ። አሁን የመጀመሪያውን እንትን በል።
Bible ላይ አለ ቴዎፍሎስ አሳታሚ ነው የሚል?
ተመልከት፣ ይኸውልህ የሐዋርያት ሥራ 1 ክፈት ወይም እኔ ያነብልሃለሁ።
አንብበው። አንብበው።
ቴዎፍሎስ ሆይ፣ ኢየሱስ የመረጣቸውን ሐዋርያትን በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደረገ
ተቋረጠ። አለ አለ።
ጻፍ አለው። ገባህ አይደለ?
ምን በል?
ተመልከት። ምንድን ነው እዚህ ውስጥ ማንነትን የነገርኩህ።
ምንድን ነው ያልከው?
ቴዎፍሎስ አሳታሚ ያንን የሉቃስን ወንጌል ተቀብሎ
አሳታሚ ነው ይላል ላይ አሳታሚ ነው ይላል ወይ ጥቅሱ ላይ?
እየሰማኝ አይደለም? አሳታሚ ማለት እኮ የሆነ አንተ
አሳታሚ
አሁን እኮ ያነበብከው ወሂድ ወሂድ፣ አሁን እኮ ያነበበው የሐዋርያት ሥራ ምዕራፍ 1 ቁጥር 1 ነው እኮ ያነበበው።
ይኸውልህ፣ አንተ እንደምታስበው ይሄ የሆነ
እኮ እንደዛ የሚል ነገር የለውም ብቻ ሳይሆን ጻፍ አለው ይላል። ጻፍ አለው የሚል ነገር አለ ጥቅሱ ላይ።
የለም። አዎ።
አንብበው እስቲ ድጋሚ።
ይኸውልህ ተውሂድ በደንብ ስማ። ይኸውልህ የምትፈልገውን ነገር ብቻ ለመስማት አትፈልግ። እሺ።
አንተ የምትፈልገው ሳይሆን የሌለ ነገር ነው።
አንድ ምዕራፍ 1
ጥቅሱ ላይ የለም፣ እንደዛ የሚል ነገር የለም።
አንብባ። እሺ፣ መጽሐፍ ቅዱስ ይዛል።
እኮ አንብበው፣ ድጋሚ አንብበው እና አሳታሚ የሚል ነገር አውጣና አሳየኝ ያልኩ። ተረጋጋ አንተ፣ አይዞህ።
እሺ፣ ቴዎፍሎስ አሳታሚ ነው። የመጽሐፍ ቅዱስ የወንጌላትን መጽሐፍ የሉቃስን ወንጌል አሳታሚ ሰው ነው አልኩ። ያ ደግሞ መረጃ ይህንን መረጃ የሐዋርያት ስራ አንድ ይኸውልህ የሐዋርያት ስራ ማስረጃ ስሰጥ ከመጽሐፍ ቅዱስ ሊቃውንት ደግሞ የዚህ ሰውዬ ታሪክ
ማስረጃ የለም፣ እንደዛ የሚል ነገር የለም። አንብበውና አሳታሚ የሚል ነገር የለውም ነው ያልኩ።
የሚል ነገር የለም። አንድ ነገር ልንገርህ፣ አንድ ነገር ልንገርህ።
አውጣው አውጣውና አንብበው፣ ድጋሚ አንብበው፣ ድጋሚ ይሄ ህዝብ ይስማና
ቁርአን ላይ አንድ point ጠይቄ ከቁርአን ውጭ ሳትወጣ ትመልስልኛለህ?
ኡስታዝ እኔ ቪዲዮ መክፈት ይችላል፣ ችግር
ይህ የጠቀስከው ይኸውልህ
አንድ ነገር ልንገርህ።
አሳይ እስኪ።
የተጠየቅከው ጥያቄ ሉቃስ 1:1 ላይ አለ ብለሃል፣ አውጥተህ አሳየን ነው ያልኩህ። አንብበውና እንደዛ የሚል ጸሐፊና አሳታሚ የሚል የት አለ?
ሉቃስ 1:1 አይደለም።
ቴዎፍሎስ
የሐዋርያት ስራ ምዕራፍ 1 ነው እያልኩ ያለው ወንድም
ሐዋርያ ስራ 1:1 ላይ እኮ 1:1 ላይ አውጣና አሳየኝ ነው ያልኩህ።
እ?
እስካሁን ድረስ አላወጣና አውጣና አንብበው አልኩህ።
እሺ ትንሽ መሀላችሁ ላይ ልግባ። አንዴ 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 ብቻ ፍቀዱልኝ።
አዎ ግባ ኡስታዝ እንትን በለው አንብበው።
ወሂድና አብ ላንብብላችሁ። እሺ ላንብበው።
እያነበብኩ
ምዕራፍ 1፣ ቆይ እኔ ላንብበው።
አንብብ።
አብ አንዴ አብ ነው አይደለ ስሙ? ወጣ እንዴ?
አንብቡት ኡስታዝ።
አላሁ ልሙስተዓን አለ። እሺ ላንብበው። ቴዎፍሎስ ሆይ፣ ኢየሱስ የመረጣቸውን ሐዋርያትን በመንፈስ ቅዱስ ካዘዛቸው በኋላ እስከ አረገበት ቀን ድረስ ያደረገውንና ያስተምረው ዘንድ ስለጀመረው ሁሉ መጀመሪያውን ነገር ጻፍ።
አለው።
ይሄን ነው የሚለው ቁጥር 1 እስከ 2 ድረስ።
ስለዚህ ቴዎፍሎስ ምንድን ነው ስራው ማለት ነው?
ቴዎፍሎስ ሆይ ባዩ ማን ነው? ሉቃስ ነው።
ሉቃስ።
አሳታሚ ነው እኮ ነው ያልከው። ጻፍ እኮ ነው ያለው እዚህ ላይ።
ይኸውልህ አሳታሚ ነው እና ታዲያ ቴዎፍሎስ ምንድን ነው?
እዚህ ላይ ጻፍ ነው እኮ ያለው።
እሺ እናንተ ቴዎፍሎስ ምንድን ነው? ማን ነው? ምንድን ነው?
ሲጀመር
እኔ ከሊቃውንት ስለ ቴዎፍሎስ
ቴዎፍሎስ እንነግርሃለን፣ ችግር የለም እሱን እንነግርሃለን። አንተ ግን ስትጠየቅ አሳታሚ ነው ስላልክ እኮ ነው አሳታሚ።
ንገሩኝና
ቴዎፍሎስ
ቴዎፍሎስ
ኡስታዝ ቆይ አንዴ አንዴ
ማለት የአንድ ቤተክርስቲያን
ኡስታዚ ምንድን ነው
አንዴ ኡስታዝ
አገልጋይ የሆነ ሰው ነው።
ኡስታዚ
ቆይ አንዴ ኡስታዝ፣ አንዴ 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 ከይቅርታ ጋር፣ ትልቅ ይቅርታ ጋር ላንብብልህ። ጥቅሱ ላይ እንደዛ የሚል ነገር የለውም። ቴዎፍሎስ ሆይ፣ ኢየሱስ የመረጣቸው ሐዋርያት በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደረገውና ያስተማረውን ዘንድ ስለጀመረው ሁሉ መጀመሪያውኑ ነገር ጻፍኩኝ ነው የሚለው። ጻፉ ነው ያለው። ጻፍ አላለውም። እንደውም ጻፍኩኝ ነው የሚለው።
አዎ ጻፍኩ ነው። ልክ ነው፣ ልክ ነው።
ጸሐፊው ማን ነው? ሉቃስ ነው። ጸሐፊው ማን ነው? ሉቃስ ነው እንጂ ሰውየው ቴዎፍሎስ ጸሐፊ ነው አይልም።
ሉቃስ ነው። አዎ።
አንተ ግን ጥቅሱ ላይ ሉቃስ ወንጌል ምዕራፍ 1 ቁጥር 1 እና ሐዋርያ ሥራ ምዕራፍ 1 ቁጥር 1 ላይ ባለው ጥቅስ መሰረት ጳውሎስ ማን ነው ቴዎፍሎስ አሳታሚ ነው ወይም ጸሐፊ ነው ያልክበት መረጃ ምንድን ነው? ጥያቄ ቁጥር 1 መልስ ከአንተ።
እሺ፣ ቴዎፍሎስ ወንጌል ያሳተመለት ነው።
በሉቃስ ወንጌልም ጠቅሶታል ራሱ ሉቃስ ማለት ነው።
ኔትወርክ
ስለዚህ ይህ ሰውዬ ከመጽሐፍ ሊቃውንት ጋር ስለዚህ ሰውዬ በደንብ ተደርጎ ሲጠና background ኡ የሉቃስ ጓደኛና ያንን ወንጌሉን የጻፈለት ያሳተመለት ግለሰብ እንደሆነ በሊቃውንት ማብራሪያ መጽሐፍቶች አለ።
ይቅርታ አብ፣ ይቅርታ፣ ይቅርታ አብ፣ ይቅርታ አብ፣ አብ ይቅርታ፣ ይቅርታ፣ በጣም ይቅርታ።
ገብቶካል አይደለ? እዚች ጋር ቴዎፍሎስ አስጨርሰኝ። አስጨርሰኝ።
አይ እንደዛ የሚል ነገር የለም እኮ አሁን የጠየቅንህ ሌላ፣ አንተ የምታብራራው ሌላ።
አንዴ አስጨርሰኝ።
አንተ በሉቃስ ወንጌል ምዕራፍ 1 ቁጥር 1 ላይ ስናብራራ ቴዎፍሎስ አሳታሚ ነው ይላል፣ ማስረጃ ስጠን ስንል ሐዋርያ ሥራ ምዕራፍ 1 ቁጥር 1 ላይ መጣ። ሐዋርያ ሥራ ምዕራፍ 1 ቁጥር 1 ላይ ባለው ጥቅስ መሰረት የትኛው ኃይለ ቃል ነው ቴዎፍሎስን አሳታሚና ጸሐፊ የሚለው ብዬ ጥያቄ አቅርቤልሃለሁ። ካለ አለ ነው፣ ይሄን ብለህ በኃይለ ቃል አውጥተህ አሳየኝ። ከሌለ ደግሞ የለም ብለህ ወደ ቀጣዩ ነገር መሄድ ይቻላል። አሁን ያልበላኝን ነው እያከክ ያለው። ጀርባዬን እየበላኝ ነው ስልህ እግሬ ጋር ነው እያከክ ያለው፣ ስሜት የለውም።
አጋርነቱ ከእሱ ጋር ያለው ቁርኝት ኢየሱስ የመረጣቸውን ሐዋርያት
ስለዚህ ሐዋርያ ሥራ ምዕራፍ 1 ቁጥር 1 ላይ ጥያቄው አልገባውም እንዴ ኡስታዝ?
Net እያስቸገረው ነው መሰለኝ።
አይ አንድም net ም አለ፣ ግን በዚህ ጋር ወደ no ጥያቄው አለመግባቱ አይመስለኝም።
አይ ጥያቄውም እየገባው አይደለም። እስቲ ኡስታዝ እስቲ
እኔ እንደተረዳሁት ከሆነ እሱ ይሄን ነገር ማለቱን ራሱ ትንሽ ይቅርታ ስህተት ነው ለማለት የከበደው ይመስለኛል እንጂ ማለት የለበትም ስለሌለ ነው።
በመንፈስ ቅዱስ ካዘዛቸው በኋላ እስካረገ ቀን ድረስ ያደረገውና
ኤቢ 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 አዳምጥ አንድ ጊዜ።
እሺ ጥያቄውን እስቲ እናንተ ምንድን ነው ጥያቄው መነሻ?
እኔ መልሼ እለቅልሃለሁ። እሺ እሺ እለቅልሃለሁ።
እስኪ እናንተ
አንዴ እዚህ ጋር አብ እያልን ነበር ስንጠራህ የነበረው።
መሐመድ እየሰማሁ ነው።
እኔ በኩሌ ካሁን በኋላ አብ አልልህም ኤቢ ነው ምለው በተቀመጠውም ጽሑፍ መሰረት ማለት ነው። ያ ማለት ደግሞ እንደ ክርስቲያኖች እምነት አብ ማለት ማን እንደሆነ ያው አንተም ታውቃለህ ማለት ነው። Anyway እዚህ ጋር የተጠየቀው ጥያቄ ሌላ ነው፣ አንተ እየመለስክ ያለኸው ሌላ ነው። ስለዛ ነገር ለተጠየቀው ጥያቄ በመለስከው መልኩ የተጻፈ ነገር የለም። ከታሪክም አለህ እኮ ከ Fathers መጽሐፍ ብሎ እድሉን ሰጥቶህ ነበረ፣ የለም። ከ Bible dictionary ም የለም። ይሄ ነገር እኮ እኛም እኮ እናነባለን እናንተ እንደምታነቡት። ወሂድ ስለሚያውቀው ነው የጠየቀህ እንጂ እንድታስረዳው ፈልጎ አይደለም። እንደሌለ ስለሚያውቅ ነው የጠየቀህ። አንተ ደግሞ ከመድከም ይልቅ አይ እንደዚህ አይነት ነገር እስኪ ምናልባት ረስቸው ሊሆን ከቻለ ካልክ አዎ ሊያስኬድህ ይችላል። ደግሞ ሌላ ጊዜ ሰርቼም ይሁን ከሌላም ከታሪክ ምሁራንም ካገኘሁት ላመጣ ሞከራለሁ በል እንጂ እዚህ ጋር አትታገል። የለማ የለም፣ ስለማናውቀው ነገር አይደለም እየነገርከን ያለኸውና ይህን በዚህ ብናልፈውና ባይሆን ወደ መጀመሪያ ወደ ተጠየቀው ጥያቄ ወይም ሌላ ጥያቄ ካለው ቢጠይቅ ይሻላል። ወይም በዚህ አይነት መልኩ ብታስተናገደውን የሚሻለው። እኔ ግን የምለው እዚህ ጋር መጀመሪያ ደረጃ የሐዋርያትን ስራ ሉቃስ ለመጻፉ ማስረጃው ምንድን ነው? ምንድን ነው ማስረጃው? ቴዎፍሎስ ወይ ብሎ ስለጀመረ ማን ነው የሉቃስን የሐዋርያትን ስራ የሉቃስ ወንጌል ነው ያለው?
ይሰማል።
አዎ፣ እኔ ይሰማኛል።
እናመሰግናለን ኡስታዝ። ነጥቡ ግን እንትን እያልን ብንሄደው ጥሩ ነው።
እሺ እየሰፋ እንዳይሄድ አሁን
I think
እንደዛ አድርጉት።
ኡስታዝም የሐዋርያትን ስራ
ነጥቡ ይኸውልህ አንተ ሐዋርያ ስራ ምዕራፍ 1 ቁጥር 1 ላይ ቴዎፍሎስ አሳታሚ ስለመሆኑ ማስረጃ አለ አልክ።
አይደለም
እዛ ላይ ግን እንደሌለ አወቅክ አይደለ አብዬ?
አሳታሚ ቴዎፍሎስ አሳታሚ በመጽሐፍ ቅዱስ ላይ አሳታሚ ነው የሚባል concept ይዘህ ያቺን ቃል አትፈልግ። እንትኑ ይሄ
እኔ መች አልኩኝ? መጀመሪያ ከመነሻው ነው አብዬ። እኔ አሳታሚ ነው እኮ አላልኩም።
እኔ ያልኩት ስህተት ነው በላ። እንደሱ ከፈለግ አብ ኤቢ
እንደዛ
እኔ እኮ አይደለም አሳታሚ ነው
እንደሱ
ቃላቶቹን ያንን ቃል በቃል
ያልኩት።
ከፈለግ እኔ ያልኩት ስህተት ነው በል።
ሳይሆን ቴዎፍሎስ
በቃ አይ ከዚህ በላይ እንኳን በቃ እኔ ልውረድ።
ተሳስቻለሁ በላ። ተሳስቻለሁ አርሙኝ በል። እንደዛ ከፈለግ ካልሆነ ግን ቃላት አትከተል አትበል።
መሐመድዬ እሺ ያለው ነገር ያለው ነገር የቴዎፍሎስን ታሪክ ብዙም አያጋጨንም። ምንም የሚጠቅመን ነገር ስለሌለ ወደ ዋናው ጉዳይ እንግባ። ጸሐፊ ሆነ ደራሲ ሆነ ምንም ሆነ
ግን አንተ ተሳስተሃል አልተሳሳትክም?
መሐመድ ይሄ ነገር ትክክለኛ መረጃ ለመሆኑ እኔ ከመጽሐፍቶች አመጣና ለዚህ ቤት አቀርባለሁ። ችግር የለውም። አሳታሚ እንደሆነ ሌላ ምንም ቁርኝነት የለውም ከሉቃስ ጋር መጽሐፍቶች
ያው የጠየቀህ ወሂድ ነው፣ ንገረው ለሱ በቃ። እሺ፣ እኔ
የሚያባዛ
No አብይ አንተ ያልከው እኮ ምን መሰለህ?
እጠብቃለሁ።
የሉቃስ ወንጌል ምዕራፍ 1 ቁጥር 1 ላይ ቴዎፍሎስ ማን ነው አልከኝ።
እኔ ጳውሎስ የሉቃስ ጓደኛ ነው አልኩ። አንተ ደግሞ ምን አልክ? አሳታሚ ነው አልክ። እስቲ ወይ ከ church fathers ወይም ከ Bible ጥቅስ አምጣ ስልህ፣ ቆይ አንዴ አዳምጠኝ፣ የጉጬ ልጨርስ።
እንዴ
ቆይ አንዴ ጉጬ ልጨርስ።
ጓደኝነታቸውን ክጄ ሳይሆን አሳታሚም ጭምር ነው።
ቆይ አንዴ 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 አንዴ
የበለጠ ቁርኝነታቸውን ከፍ ሳደርግልህ ነው እኔ እንጂ ጓደኛ
አንዴ ቆይ አንዴ እስቲ አንዴ አንዴ ላውራ እና የሐዋርያት ስራ
እንዲሁም ያላወቅከው መረጃ ሳወቅኩ።
አንዴ ማውራት አይቻልም? እንዴት ነው? ቤቱ እኮ የኛ ነው። እንደውም በስነ ስርዓት ነው እያወራን ያለው። የሐዋርያት ስራ ምዕራፍ 1 ቁጥር 1 ላይ አለ አልክ። ማለት ቴዎፍሎስ አሳታሚና ጸሐፊ እንደሆነ ማስረጃ አለ አልክ እና ሐዋርያት ስራ ምዕራፍ 1 ቁጥር 1 ላይ አለ ወይስ የለም ነው። ካለ አለ ነው፣ ከሌለ የለም ብለህ ወደ ቀጣዩ መሄድ እንችላለን። የለም አይደለ? አሁን የጥቅሱ ላይ አቢ አለክ። Mute ን አንሳና ካለ አለ በለኝ፣ ከሌለ ደግሞ የለም በለኝ። Mute ኡን አንሱለት ወይም ደግሞ ራሱ ያንሳው። Mute አንሳ አቢ።
አቢ Mute ህን አንሳ።
ሰላም አለይኩም።
እሺ ይሰማል?
አሁን ይሰማል። መጥተሃል።
አዎ እሺ። የሆነ ምንድን ነው መሰለ ወሊድ ወሂድ ሉቃስ የቴዎፍሎስ ጓደኛ ነው ስትል ጓደኛ ብቻም አይደለም አሳታሚ ጭምር ነው። ይህ background ከመጽሐፍ ሊቃውንት ጭምር የቴዎፍሎስ ማንነት በማጥናት የተቀመጠ መጽሐፍ ነው።
አቢ ሌላ ቦታ አትሂድ እባክህ፣ እባክህ ይኸውልህ፣ እባክህ ሌላ ቦታ አትሂድ።
ይህ ቁርኝት
ሐዋርያት ሥራ ምዕራፍ 1 ቁጥር 1 ላይ ባለው ጥቅስ መሰረት አቢ የጠየቅኩ ጥያቄ አሳታሚ የሚል ኃይለ ቃል አለ ወይ? አለ ወይስ የለም? ካለ አለ ትላለህ፣ ከሌለ የለም ትላለህ። ሌላ ዝርዝር ነገር እንትን አይልም፣ እኔ ጋር አይሰራም። ካለ አለ በለኝ፣ ከሌለ ደግሞ የለም በለኝ። ወደ ቀጣዩ ለመሄድ ኡስታዝ ወጣ እንዴ? ኡስታዝን አስገቡት። ምናልባት ኔትወርክም ሊሆን ይችላል።
ሰላም አለይኩም ኡስታዝ፣ አንዴ ፍቀድልኝ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ከዚህ 487 ሰው አላችሁ እና የኡስታዝ ወሂድ መጽሐፍ ወጥቷል ላይ የኦሮምኛ ተተርጉሞ ማለት ነው። እና ሁላችሁም ለኦሮምኛ የሚችሉ ልጆች እየገዛችሁ ስጡ ስጦታ፣ እንደዚሁም ደግሞ እናንተም ገዝታችሁ ተጠቀሙ። ቪዲዮ post ቻለሁኝ። ያንን ቪዲዮ share እያደረጋችሁ እንዲህ እያደረጋችሁ እናንተም ወሂድ ዕቃቤ ኢስላም የሚል አለ እንትን ላይ ቴሌግራም ላይ search አድርጋችሁ ወይም የነቢያት መንገድ ላይ picture ኡ ተፖስቷን ያን እያወረዳችሁ አሰራጩት እና እንደ በፊቱ profile አድርገን ማስታወቂያ ብንሰራ ይበልጥ እንዲሰራጭ ብዬ ነበር።
Okay በቃ ልጁም ወጥቷል። I think ቀላል ጥያቄ ነበር የተጠየቀው። እንትኖቹን top marginal point ኦቹ ተነስተው በ focal point ኦቹ ላይ divert እንዲሆኑ ነው የተደረጉት ማለት ነው። ዋናው ነጥብ የነበረው ምንድን ነው? የሉቃስ ወንጌልን የጻፈው ለቴዎፍሎስ ለሚባል ሰው ነው። ሲጽፈው በመንፈስ ቅዱስ ነው የሚለው ነገር አለ ወይ? እሷ ካለችው አንጻር ነበር። አይ ሉቃስ ቴዎፍሎስ ማን ነው አለ። የሉቃስ ጓደኛ ነው። ጓደኛም ተጨማሪም አሳታሚም ነው አለ። አሳታሚ ስለመሆኑ ማስረጃ ምንድን ነው ብለን ጥያቄ ስናቀርብ ሐዋርያት ሥራ ምዕራፍ 1 ቁጥር 1 ላይ ነው። ሐዋርያት ሥራ ምዕራፍ 1 ቁጥር 1 ላይ ስንመለከተው ቴዎፍሎስ ሆይ ኢየሱስ የመረጣቸው ሐዋርያት በመንፈስ ቅዱስ ካዛቸው በኋላ እስካረገበት ቀን ድረስ እና ያስተማረው ዘንድ ያደርገውና ያስተምረው ዘንድ ስለጀመረው ሁሉ መጀመሪያውን ነገር ጻፍኩኝ ነው የሚለው። ጸሐፊው ማን ነው? ሉቃስ ነው። ቴዎፍሎስ ጸሐፊና አሳታሚ ነው የሚል ሐዋርያት ሥራ ምዕራፍ 1 ቁጥር 1 እና ሉቃስ 1:1 ላይ የለም ነው። ካለ አለ በል፣ ከሌለ ደግሞ የለም ብለህ ወደ ቀጣዩ ነጥብ መሄድ እንችላለን ነው። እሱ ሌላ ነገር ነው የሚያወራው። በጣም ሰፊ ልዩነት አለው።
ችግር የለውም። ወሂድ ሌላ ጊዜ በደንብ አድርጌ ስለ ቴዎፍሎስ ማንነት በማስረጃ ይመጣል። አሁን ምንም የቴዎፍሎስ አሳታሚነት
ሉቃስ አንድ የተጠየቀው ጥያቄ ምንድን ነው?
የተጠየቀው ጥያቄ ምንድን ነው?
አሁን ወደ ተጠየቀው ጥያቄ እንግባ።
የተጠየቀው ጥያቄ ምንድን ነው?
እኔም ጥያቄዎች ስላሉኝ
የጠየቅኩ ጥያቄ ምንድን ነው? ያልኩ ምንድን ነው?
እኔ
የጠየቅኩ ጥያቄ ምንድን ነው ሉካ?
ከተጠየቀ በኋላ ነው የገባሁት። ያው ልጅቷ እያወራች ነው የሰማሁት።
የጠየቅኩ አንተን የጠየቅኩ ጥያቄ ምንድን ነው ነው ያልኩ አቢ።
ልጅቷ እኔን የጠየቀኝ ጥያቄ ቴዎፍሎስ አሳታሚ ነው የሚል ኃይለ ቃል በመጽሐፍ ቅዱስ አምጣልኝ ነው ያልከኝ።
ለሐዋርያት ሥራ ምዕራፍ 1 ቁጥር 1 ላይ ጠቅሰህ አሳታሚ መሆኑን ማስረጃ ነው ብለህ ያልከው ነገር ስህተት መሆኑን ተረድተሃል ወይ ነው ጥያቄው።
ልክ ነኝ አይደለም? እንዴ ስህተትም አይደለም። ያ እንዴ፣ እሺ አንድ ነገር ለሉቃስ ላይ ቴዎፍሎስ ተጠቅሶ ሐዋርያት ላይ ለምን ይጠቀሳል? እስቲ ንገረኝ።
የጠየቅኩ ጥያቄ አሳታሚ የሚል ሐዋርያት ሥራ ምዕራፍ 1 ቁጥር 1 ላይ አለ ወይስ የለም ነው።
አሳታሚ የሚል ኃይለ ቃል የለም አልኩ ቅድም።
ታዲያ ከሌለ አሳታሚ አለ ብለህ ቅድም ስትከራከር የነበረው ምንድን ነው?
አሳታሚ ነው ያልኩ ከመጽሐፍ ቅዱስ ሊቃውንት የቴዎፍሎስ ታሪክ background ተጠንቶ አንተ ቴዎፍሎስ የሉቃስ ጓደኛ ነው ስትል የተሻለ
በልቶ በልቶ አጥና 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 አጥና። እንዲህ አይነት የሚያዝግ ሰውም አለ። እንግዲህ በል ቁጭ ብለህ ተማር፣ ለወደፊት እንዲህ አይነት ነገር ውስጥ እንዳይለመድ። Okay፣ ሌላ ሰው አንድ ሰው አስገቡና አንድ ሰው ሌላ ሰው አስገቡና ጥያቄው ከገባው ወደዚህ መምጣት ይችላል። ጥያቄው ካልገባችሁ መጀመሪያ ጥያቄው ምንድን ነው ብላችሁ ጠይቁ።
ሲመስለኝ መጀመሪያ ላይ የሰራው ስህተት ነው ይህ ሁሉ ያስኬደው። ምክንያቱም አታሚ ነው ብሎ I think እስካሁን የሚሄድ አይመስለኝም ነበር።
ትክክል። ትክክል። ሙስሊሙ ቀጥል።
ሰላም፣ እንዴት ናችሁ?
ሰላም ሰላም።
ሰላም ኡስታዝ።
ኩዊን ሰላም ነው?
ደህና ነኝ፣ ደህና ነኝ።
ማሻአላ እየበረታሽ ነው።
አዎ፣ ባለፈው ዕለት ጃቢ ተገናኝተናል።
Okay ማሻአላ። ሰጠሽ አንዳንድ ነገሮች የምትፈልጊውን?
አዎ፣ ቴሌግራም ላይ ልክልኛል እና group ውስጥ join አድርጌ
በቃ ሙስሊሙ አለ። አሰላሙ አለይኩም።
አንዳንድ ጥያቄዎች አሉኝ።
ወአለይኩም ሰላም ወረሕመቱላህ። እኔ ከሆነ
ልጆቼን ላስተኛና በኋላ እመጣለሁ። አሁን ልውጣ።
መርሐባሽ።
እሺ።
ጀዛከላሁ ኸይር። የቅድሙን point አንዴ ጠቅላላ ብገባው ደስ ይለኛል።
አንዴ ኪዩን ጥያቄዎች ከመቀጠልሽ በፊት ማለት ነው 495 ሰዎች አላችሁ። የኡስታዝ ወሂድ መጽሐፍ ገበያ ላይ ውሏል፣ በኦሮምኛ ተተርጉሞ ማለት ነው። አልሐምዱሊላህ። እና ሁላችሁም share በማድረግ እና እንደዚሁም ደግሞ profile በማድረግ የምንችለውን ያክል እናድርግ። በጣም ለፍተውበታል ለመተርጎም ቀላል እና የሚፈጀው እና ሁላችሁም እየገዛችሁ ኦሮምኛ ለሚችሉ ወንድምና እህቶቻችን ስጧቸው፣ ለካፊሮችም እንደዚሁ ስጧቸው እንዳነቡ ማለት ነው። እናንተም ደግሞ ገዝታችሁ አንብቡ እሺ። እና ሁላችሁም ደግሞ share አድርጉ፣ duet አድርጉ። እኔ የ post ኩትም አለ እንደገና ለራሳችሁም እንትን ከኡስታዝ ወሂድ እንትን አስቀምጨዋለሁኝ። ማለትም ይሄ ምንድነው የእሱ ቻናል ላይ አለ እንትኑ ማለት ነው መጽሐፉ ትችላላችሁ። እንደገና የኔም profile ስራ ደግሞ link አለ የነቢያት መንገድ ላይ እዛ post ቸዋለሁ picture ኡን፣ እሱን download አድርጋችሁ መጠቀም ትችላላችሁ። እና ሁላችሁም ግዙ እሺ። እነሱ ለፍተው እኛ በምንችለው ያክል ካላገዝናቸው ምንም አይሰራም። እና በምንችለው አቅም እንገዛቸው፣ እየገዛን ደግሞ እናንበብ እሺ። ባረከላሁ ፊኩም። ሁላችሁም ከዚህ ያላችሁ duet አድርጉ። እኔ post ኩትን ደግሞ ኪዩንዬ ቀጥይ ጥያቄሽን።
እሺ።
መርሐባ። ይቅርታ ኪዩን፣ ከጥያቄ በፊት የሆነ አንድ ነገር መናገር ፈልጌ ነበረ ይመስለኛል። ቅድም ከኤቢ በፊት የገባችው ልጅ ያነሳችው point ቢዘጋና ከዛ ወደ ሌላ point ብንገባ አሪፍ ነው። የጠየቀችው ጥያቄ ተመልሷል። በእርግጥ ግን Just ለማጠቃለል ያክል ለነብዩ ሰለላሁ ዐለይሂ ወሰለም ከነብዩ ሰለላሁ ዐለይሂ ወሰለም ጋር የተያያዘ ጥያቄ ነበር ያነሳችሁና ለነብዩ ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ ምን አይነት ተአምርን ቢሰጣቸው ነው፣ ማለትም ከበፊት ከተሰጡት ተአምራቶች፣ ነቢያቶች ከያዙት ተአምራቶች ምን ተአምራት ይዘው ነው የሚል ጥያቄ አንስታ ነበርና ተመልሷል። በእርግጥ ግን just ለማጠቃለል ያክል አንድ ሁለት point ላንሳ። እንደሚታወቀው አላህ ሱብሓነሁ ወተዓላ ለውዱ ነቢዩ ሰለላሁ ዐለይሂ ወሰለም ከሰጣቸው ተአምራቶች ሁሉ በላጭ የሆነው ተአምር ቁርአን ነው። ቁርአን ሌሎች ነቢያቶች ከተሰጣቸው ተአምራት በላይ ትልቅ ተአምር የሚያደርገው ነገር በመሰረቱ ተአምራቱ አለማለቁ ነው። የቁርአን ተአምር የሚሆነው ማለት ነው። ማለትም ይሄ ማዕነዊ የሆነ፣ አእምሮን የሚያነጋግር የሆነ፣ ልብን የሚገዛ የሆነ ተአምር ነው ቁርአን ማለት ነው። ሌሎች ነቢያቶች የተሰጣቸው ሒሲ የሆነ፣ በጊዜና በህዝቡ ላይ የተገደበ የሆነ ተአምራት ነው። በህዝቡ ማለትም በነበረው ህዝብ ላይ የተገደበና የሚያልፍ የሆነ ተአምር ነው ሌሎች ነቢያቶች የተሰጣቸው። ለነቢዩ ዓለይሂ ሰላቱ ሰላም የተሰጣቸው ተአምር ደግሞ ተአምራቱ የማያልቅ የሆነ ድንቅ የሆነ ተአምር ነው። የሚገደብ ያልሆነ፣ በጊዜ የተገደበ ያልሆነ ነው። የተወሰነ point ላንሳ። ስለ ቁርአን ስናወራ፣ ቁርአን ተአምር ነው ብለን ስናወራ እኛ ሙስሊሞች ከምን አንጻር ነው? ለመጀመሪያ ያክል አንድ point ላንሳ። ቁርአን ላይ ገይብ የሆኑ ነገራቶች የተገለጹበት ሁኔታ፣ الإعجاز الغيبي المستقبل ወይም ደግሞ ገይብ የሆኑ ነገራቶች ተገልጸዋል። ለምሳሌ ሱረቱ ሩም ላይ እንደምታውቁት غلبت الروم ብሎ አላህ ስብሐነሁ ወተዓላ የገለጸበት ሁኔታ አለ። ያ የመጀመሪያው ተአምር ያደርገዋል። ብዙ ቦታዎች ላይ አንድን ነገር የገይብ የሆነን ነገር መግለጹ ማለት ነው። ሌላኛው ደግሞ አሁን ላይ ብቻ እንጂ ከዚህ በፊት የማይታወቁ የሆኑ ዒልሞችን ያካተተ መሆኑ ነው። ማለትም ድንቅ የሆኑ እውነታዎች፣ እውቀቶችን ሳይንስ አሁን አገኘን የሚላቸው ከ1400 ዓመት በፊት የታወቁ የሆኑ እውነታዎች መካተታቸው ሌላኛው ተአምር ያደርገዋል ማለት ነው። ሌላኛው የቁርአን ተአምር ደግሞ ቋንቋዊ ተአምሩ ነው። ቋንቋዊና ይሄ የቃላት አሰካክ፣ የቃላት አዋዋድ የሆነው ተአምሩ ድንቅ ተአምር ያደርገዋል ማለት ነው። አላህ በተከበረው ቃሉ ላይ ሱረቱል ሁድ ላይ ምን ይላል? አሊፍ ላም ራ كتاب أحكمت آياته ثم فصلت من لدن حكيم خبير ይላል። አሊፍ ላም ራ፣ ይህ ቁርአን ይላል አላህ፣ አንቀጾቹ በጥንካሬ የተሰካኩ ከዚያም የተዘረዘሩ የሆኑ መጽሐፍ ነው፣ ጥበበኛም ውስጥ አዋቂም ከሆነው ዘንድ ከአላህ የተወረደ ነው ብሎ ይናገራል። ይህ አንድ ተአምር ነው ማለት ነው። የቁርአንን ቃላት አዋዋድ ወይም ደግሞ ምንድነው ቃላት አወቃቀር የሆነውን ያንን የመሰለ አንድም መጽሐፍ ሊያመጡ አልቻሉም። እነማ? በእውቀት በቋንቋ መጠቁ የተባሉ አረቦች ማለት ነው። እንደምናውቀው አረቦች በቋንቋ ላይ በጣም ምጡቅ የተባሉ ማህበረሰቦች ነበሩ በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ ማለት ነው። ነቢያቶች ሲላኩ በህዝቦቻቸው ዘንድ የነበረውን ነገር በላጭ የሆነ ተአምር ይዘው ነው የሚሰጡት። ነቢዩላህ ሙሳ ሲላክ ህዝቦቹ ዘንድ ምን ነበር የሚታወቀው? በጣም ድግምት ምናምን ነገር የተሰራፋ ነበር አይደለ? እርሱን የሚበልጥ ተአምር ይዘው መጡ ማለት ነው። ነቢዩላህ ዒሳ ጊዜ ደግሞ በሕክምና በምን ነገር በጣም የተራቀቁ ነበሩ። እርሱን የሚበልጥ ተአምር አላህ ሱብሓነሁ ወተዓላ ሰጠው። ለነቢዩ ሰለላሁ ዐለይሂ ወሰለም ደግሞ በጊዜው የነበሩት ማህበረሰቦች በቋንቋ በጣም ምጡቅ ነበሩ። እርሱን የሚያስንቅ የሆነ ተአምር አላህ ለነቢዩ ሰለላሁ ዐለይሂ ወሰለም ሰጣቸው። ስለዚህ ይህ ሌላኛው ተአምሩ ነው። ሌላኛው ደግሞ ከግጭትና ከምንድነው መጻረር የጸዳ መሆኑ አንድ ሌላው ተአምር ነው። አላህ ሱብሓነሁ ወተዓላ በተከበረው ቃሉ ላይ ሱረቱ ኒሳ ላይ ምን ይላል? أفلا يتدبرون القرآن ولو كان من عند غير الله لوجدوا فيه اختلافا كثيرا ይላል። አያስተነትኑም እንዴ? በእርግጥ አያስተነትኑም እንዴ? ቁርአን ከሌላ ዘንድ የሆነ ቢሆን፣ ከአላህ ውጪ የተወረደ መጽሐፍ ቢሆን ኖሮ ምንም ባገኙ ነበር? የተለያዩ ግጭቶችን፣ የተለያዩ መለያየቶችን ባገኙ ነበር። ነገር ግን ይህ መለያየት ቁርአን ውስጥ አታገኙም። ለምን? ከአላህ ዘንድ የተወረደ፣ ከአላህ ዘንድ የተሰጠ መጽሐፍ ስለሆነ ምንድን ነው ከግጭት የጸዳ መሆን ስለሚኖርበት ከግጭት የጸዳ ነው ማለት ነው። አላህ ደግሞ ይህን መጽሐፍ ከምን አርቆታል? ከብርዛት አርቆታል። ከእሱ ላይ ከመቀጠፍ ያራቀው የሆነ መጽሐፍ ነው። ሱረቱል ሂጅራ ላይ ቅድም የተነሳው point አለ። አላህ ምን ብሎ ቃል ገብቷል ለዚህ መጽሐፍ? إنا نحن نزلنا الذكر وإنا له لحافظون ብሎ ቃል የገባለት የሆነ መጽሐፍ ነው ማለት ነው። ስለዚህ ሌላ ደግሞ ነቢ ሰለላሁ ዐለይሂ ወሰለም ዘንድ የማይታወቁ ወይም ደግሞ በእርሳቸው ዘንድ አላህ ቢገልጥላቸው እንጂ የማይታወቁ የነበሩ የሩቅ የሆኑ ገይብ ስንል አንድ ከኋላም ያለውን ነገር ገይብ ልንል እንችላለን አይደለ? ለምሳሌ እኛ በኖርንበት ጊዜ ያልተከሰተ ታሪክ የሆነን ነገር እኛ በምንም መሰረት ወይም በምንም መልኩ መረጃ ሊኖረን አይችልም። የሆነ የሚያውቅ ሰው ወይም የሚያውቅ አካል ካልነገረን። እነዚህን ታሪኮችን ከነቢ ሰለላሁ ዐለይሂ ወሰለም በፊት የነበሩ የተፈጠሩ ታሪኮችን አላህ ለነቢ ሰለላሁ ዐለይሂ ወሰለም ገልጾላቸው አውቀውታል ማለት ነው። ቅድም ኡስታዝም እንደነገሩን ማለት ነው። ስለዚህ ምን ይላል አላህ ሱብሓነሁ ወተዓላ ሱረቱል ሁድ ላይ? تلك من أنباء الغيب نوحيها إليك ما كنت تعلمها أنت ولا قومك من قبل هذا። ከዚህ በፊት የምታውቁ አልነበራችሁ፣ እኛ አሳወቅንህ እያልን አላህ ሱብሓነሁ ወተዓላ ነቢ ሰለላሁ ዐለይሂ ወሰለም እንዳሳወቃቸው ይነግራቸዋል። ስለዚህ ከዚህና ከብዙ angle መሰረት ቁርአን እጅግ ፍጹም የሆነ ትልቅ ተአምር፣ ከተአምራቶች ሁሉ የበላይ የሆነ ተአምር መሆኑን እንረዳለን ማለት ነው። ለማን የተሰጠ? ለዓለም የተላኩ ለሆኑት ለነቢ ሰለላሁ ዐለይሂ ወሰለም የተሰጠ መጽሐፍ ማለት ነው። ከቁርአን ብንወጣ ደግሞ ነቢ ሰለላሁ ዐለይሂ ወሰለም የሰሩት እጅግ ብዙ በርካታ ተአምራቶች አሉ። በጣም ብዙ ማለት ነው። እሱን መጥቀስ እንችላለን። ቅድም ምናልባት ከሰማችኋት ምን ብላ አንስታ ነበረ? እስቲ እንደ ዒሳ ወይም እንደ ኢየሱስ መፈወስ ፈውሷል ወይ ምናምን የሚል point አንስታ ነበር። ከሐዲስ ማስረጃ እንሰጣታለን። ችግር የለውም። በአላህ ፍቃድ ወይም በአላህ ፍቃድ ነቢያቶች ተአምራትን ያደርጋሉ፣ ሰውንም ይፈውሳሉ፣ ከህመም ይፈውሳሉ። በአላህ ፍቃድ ማለት ነው። ማንም ሰው በራሱ ከራሱ ሊያደርግ አይችልም፣ አላህ ቢፈቅድለት እንጂ ማለት ነው። ይህ ነው ነቢያቶች ላይ ያሳለፉት ወይም ደግሞ ያደረጉት ነገር ከአላህ ፍቃድ ቢሆን እንጂ ከራሳቸው አይደለም ማለት ነው። ስለዚህ ከዚህ አንጻር እኛ ይሄ ነብይ እንደዚህ አድርጓልና እንደዚህ ስላላደረገ ይሄ ነብይ ይበልጣል ምናምን ነገር የሚል judgment ውስጥ አንገባም። እንደዛ ካልን ደግሞ እሺ ልክ እንደ ሙሴ ባህር እንደከፈለው ኢየሱስ ባህር ከፍሏል ወይ ብለን እንጠይቃለን። ተመሳሳይ የሆነ ተአምራት ምንጠብቅ ከሆነ እንደዚህ አይነት ጥያቄ ብናነሳ አንዱ ነብይ የሰራውን ተአምር ሌላውን መስራት አለበት ብለን የምናምን ከሆነ ማለት ነው። በዛ መመዘኛ ከሄድን ትክክለኛ የሆነ መመዘኛ አይሆንም ማለት ነው። ከተአምራት አንጻር ካነሳን ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ብዙ የሆኑ ተአምራቶችን አሳይቷል። ለእርሱም ደግሞ ማስረጃ ጠይቁን እንሰጣለን፣ ችግር የለውም ማለት ነው። አፍዋን አረዘምኩኝ፣ ቀጥሉ።
ጀዛከላሁ ኸይር። በትልቁ ያደረኩትን ወንድማችንን ሁላችሁም follow አድርጉት። እሺ፣ እስላማዊ ትምህርት መልሶችን ይሰጣል። ሁላችሁም follow አድርጉት። አንዴ 345 አላችሁ።
Follow ያደረጉ አንድ ቁጥር ይጻፉ። Follow እያደረጉ አንድ ቁጥር ይጻፉልን። Follow አድርጉትኝ እና ከዛ ወደ ኢሌን ጥያቄ እንሄዳለን። ጎበዞች follow ስታደርጉት በነገራችን ላይ ይለያል እና follow እያደረጋችሁትኝ አንድ አንድ ጻፉልን። እዚህ 341 ሰው አላችሁ። ሁላችሁም follow አድርጉት። ባረከላሁ ፊኩም።
የኔ ድምፅ ይሰማል? አንድ ጊዜ
ቆይ የአንድ ጊዜ
ቪዲዮ የሰራውን ቪዲዮ ገብታችሁ እና like አድርጉለት እይታ እንዲኖረው።
እሺ፣ ቆይ አንዴ። ሁላችሁም follow አድርጉት። እዚህ ያላችሁ ሁላችሁም ስታደርጉት ይኸው ይለያል። Follow ስታደርጉት ማሻአላህ ተባረከላህ፣ አላህ ይሕፈዝኩም። አንድ ስንሆን እኮ በጣም ነው የምናምረው ወላሂ። እሺ 51 ደርሳችኋል። እዚህ ሁላችሁም ያላችሁ ወንድማችንን follow አድርጉት። ኢስላም ካንሾር የሚለውን follow ያደረጋችሁት አንዳንድ ጻፉ። ባረከላሁ ፊኩም፣ አላህ ይሕፈዝኩም። በጣም ነው የምናመሰግነው። Follow እያደረጋችሁ እንደገና የ post ተው ቪዲዮ ደግሞ duet አድርጉለት፣ share አድርጉለት፣ በምትችሉት አቅም እገዙት። እሺ ስንተጋገዝ በጣም የሚለው እና አላህ ይጠብቃችሁ። ሁላችሁንም በጣም ነው የምናመሰግነው።
አንቀጽ ነበር ያነሳው አይደል? የሐዋርያት ስራ ምዕራፍ 1 ቁጥር 1 ላይ ጥያቄ እንገባለን። አንዴ ብቻ ይሄን ስለሆነ ለኡስታዝ ማስረጃ የሰጠኸው ይህን ማስረጃ እንዴት ማስረጃ እንዳደረግከው ለመረዳት ስለምፈልግ ነው። ላንብብልህ፣ ምናልባት ቪዲዮ ማይታየህ ከሆነ የሐዋርያት ስራ ምዕራፍ 1 ቁጥር 1 ላይ ምን ይላል? አሁን አንተ የተነሳህበት የተንደረደርክበት point ቴዎፍሎስ ወይም ምንድን ነው ብለህ ነው?
አታሚ ነበረ የሚል ነገር ነው የተናገርከው። የሉቃስ ወንጌል ምዕራፍ 1 ቁጥር 1 ላይ ኡስታዝ ሲጠይቅህ ሉቃስ ቴዎፍሎስ የጻፈው መጽሐፍ እውን በመንፈስ ቅዱስ ምሪት የተጻፈ ነው ወይ ስልህ፣ አይ በመሰረቱ የሉቃስ ጓደኛ ብቻ ሳይሆን አታሚም ጭምር ነው ቴዎፍሎስ፣ ማስረጃ ደግሞ የሐዋርያት ሥራ ምዕራፍ 1 ቁጥር 1 ላይ አለ ብለህ ይሄን ከፈትክልን። ስናነበው እንደዛ የሚል ነገር የለም። I think የተሳሳትከው የመሰለኝ ጻፍኩት የሚለውን point ይዘህ ነው። ጻፍኩት የሚለው point ማን ነው የጻፈው ብለን እንጠይቅና እናንብበው። ምንድን ነው የሚለው? ቴዎፍሎስ ሆይ ይላል። ማን ነው እንደዚህ የሚናገረው? ኤቢ?
ሉቃስ ነው እየተናገረ ያለው።
Okay እሺ። ኢየሱስ የመረጣቸውን ሐዋርያት በመንፈስ ቅዱስ ካዘዛቸው በኋላ እስከ አረገበት ቀን ድረስ ያደረገውና ያስተማረውን ዘንድ ስለጀመረው ሁሉ መጀመሪያውን ነገር ምን አልኩኝ ይላል።
ጻፍኩ ጻፍኩኝ እያለ ነው።
ስለዚህ በዚህ አንቀጽ መሰረት የጻፈው ቴዎፍሎስ ነው ወይስ ሉቃስ ነው?
ጻፍኩ ይህ ቴዎፍሎስ እኮ ጸሐፊ ነው አላልኩም፣ አታሚ ነው ያልኩት። ሙስሊም ቅድም እንደተረዳ ይህን ጽሑፍ ጽሕፈት ወደ ቴዎፍሎስ ነው የተላከው።
ስለዚህ okay፣ ስለዚህ በዚህ አንቀጽ መሰረት እንዴት ነው ቴዎፍሎስ አታሚ መሆኑን የሚያስረዳው?
ቴዎፍሎስ አንተ ጓደኛው ነው ብለህ በአስቀመጥከው በሉቃስ ወንጌል ላይ እኔ ደግሞ ቴዎፍሎስ የሚባለው ግለሰብ ጓደኛ ብቻም ሳይሆን አታሚም ጭምር ነው የሚለው ከመጽሐፍ ሊቃውንት ጭምር የተረጋገጠ ነው ለማለት ነው የፈለኩት እንጂ ቃል በቃል አታሚ ነው የሚለው ነገር የለም ብያለሁ ቅድም።
ገብቶኛል። እሺ ገብቶኛል። ግን ይሄን አንቀጽ ለምን አመጣህ ነው የኔ ጥያቄ።
ቃል በቃል አታሚ ነው የሚል context አልተቀመጠም።
ይሄን አንቀጽ ለምን አመጣህ ነው የኔ ጥያቄ።
በሉቃስም ላይ በሐዋርያትም ላይ ይሄ ሰውዬ በተደጋጋሚ ተጠቅሷል። አንተ በሉቃስ ላይ ብቻ ከሆነ ያገኘኸው በሐዋርያት ስራይም ጭምር አለ። ይሄ ሰውዬ ከጓደኝነት ባሻገር አታሚም ጭምር ነው በማለት የበለጠ ቅርበታቸውን ለማረጋገጥ ነው እንጂ ቴዎፍሎስ የሚባለው ግለሰብ ምንም የሚያጨቃጭቀን ነገር የለም።
ስለዚህ እዚህ ጋር አታሚነቱን አይገልጽም ማለት ነው ባጭሩ። ስለዚህ እዚህ ጋር አታሚ መሆኑን አይገልጽም። ለአታሚነቱ ማስረጃ አይሆንም ይሄ።
እኔ አታሚነቱ ማስረጃ ይሆናል ብዬ ያቀረብኩልህ ቴዎፍሎስ የሚባለው ግለሰብ ሉቃስ ወደ ቴዎፍሎስ የሚልካቸው መልእክቶችን እያተመ ያስቀምጣል ነው።
ስለዚህ አይ ይሄኛውን ማቅረብ የለብህም ነው ባጭሩ። ይሄን አንቀጽ መጥቀስ አልነበረብህም። ስለ አታሚነቱ ደግሞ ማስረጃ መስጠት አለብህ ነው ባጭሩ። ስለዚህ አንሳ፣ እሺ point ጥያቄን አንሳ።
እሺ፣ ሌላ ጊዜ በሰፊው አስቀምጣለሁ። ወደ ጥያቄ።
እሺ።
ምንድን ነው መሰለ ከእህታችን ጋር በደንብ ያወራበት context ምንድን ነው? መጽሐፍ ቅዱስ ከቁርአን አረጋጋጭ ሆኖ መጣ ወይንም ደግሞ መጽሐፍ ቅዱስ እንደተበረዘ ያረጋግጣል። ምክንያቱም እውነትን ሲገልጽ ሐሰትን በመጽሐፍ ቅዱስ ላይ ያጋልጣል ብለሃል። ይህን ለማረጋገጫው መነሻ ሀሳብ ምንድን ነው ብትለኝ እውነት ሲባል ሐሰት ያለበት እንደሆነ ነው። ሐሰት ደግሞ ተበርዟል፣ ተቀይጧል የሚል ሀሳብ አንስተሃል። ይህ ሊሆን የሚችለው ምክንያት ምንድን ነው? አላህ በቁርአን ላይ የመጽሐፍ ቅዱስን ሐሰተኛና መበረዙን አረጋጋጭ የሆነውን ቁርአን ሲልክ የመጀመሪያዎቹ ኢንጅልና ተውራትን መጠበቅ አቅቶት ነው ወይ ቁርአንን ማውረድ ያስፈለገው? ምክንያቱም ይህን ጥያቄ ስጠይቅ አንድ ታሪክ የሚቀመጥ መጽሐፍ ከብዙ ሺህ ዓመታት የሚቀመጥ ብራናዎች አሉ ኢትዮጵያ ውስጥ። እነዛ ብራናዎች ከትውልድ ለትውልድ ሰው በአቅሙ እንኳን በቤተ መዛግብት አለ። ሰው ፍጡሩ እንኳን ይጠብቃል አንድ መጽሐፍ።
ኤቢ እየጠየክ ነው እያብራራህ ነው?
ስለዚህ እየጠየቅኩ ነው።
ስለዚህ በአጭሩ ጥያቄ ምንድን ነው የሚሆነው? ተውራትንና ኢንጅልን አላህ መጠበቅ አቅቶት ነው ወይ ነው ባጭሩ።
ተውራትንና ኢንጅልን መጠበቅ ከሰው የተሻለ ጥበቃ ማድረግ አይችልም ወይ?
እኮ ገብቶኛል። ስለዚህ መጠበቅ አቅቶት ነው ወይ ነው አይደለ ጥያቄው ባጭሩ።
አታሳጥርብኛ።
እሺ፣ ከሰው የተሻለ መጠበቅ አቅቶት ነው ወይ?
ሙስሊም ምንድን ነው መሰለህ፣ አታሳጥርብኝ። ከዛ ጨርሻለሁ ስለ እዘጋለሁ።
እሺ፣ አይ ረጅም እንዳታደርገው ብዬ ነው።
ከዛ ትቀጥላለህ።
እሺ፣ አይ እሺ፣ ቀጥል። እሺ።
ከልጅቷ ጋር እኮ ብዙ ጠብቄያለሁ እያወራችሁ ማለት ነው።
Okay፣ ቀጥል ቀጥል፣ ችግር የለውም። እሺ፣ ቀጥል ቀጥል።
እና ብዙ ብራና መጽሐፍቶች ብዙ እንትኖች በቤተ መዛግብት ላይ ለማመን የሚከብዱ መጽሐፍቶች ተቀምጠዋል። ስለዚህ አረጋጋጭ ሆነው ሲመጡ እነዛ ተውራትና ኢንጅሎች የት ገቡ? እነዛም ጠብቆ ለትውልድ ወይንም ደግሞ እውነተኝነቱን አረጋግጦ ማምጣት አቅቶትስ ነው ወይ?
ይህን ጥያቄ በመጀመሪያ ትጠይቅልኛለህ። ምክንያቱም ከሰው ጥበቃ የአላህ ጥበቃ የተሻለ ከሆነ እዚች ጋር ሰው በለጠ ማለት ነው ከአላህ። ምክንያቱም ብዙ መጽሐፍታት ለትውልድ እስከ ትውልድ ተሸጋግሮ ስለምናይ ማለት ነው። ሁለተኛ መጽሐፍ ቅዱስ ላይ የምናያቸው የቅዱስ እሺ፣ እንቀጥል።
የመጀመሪያ point ቢነሳ ይሻላል። Maybe Okay፣ እሺ። በአጭሩ የመጀመሪያው ጥያቄ በሰው እጅ የተጻፈ ብራና የሚሆን ነገር ለዘመናት ሲተላለፍ ተውራትና እንጂል ለምንድን ነው ሳይጠበቅ የታለፈው ወይም ደግሞ መጠበቅ አቅቶት ነው ወይ የሚል ነው አይደለ?
አይ ነው መጠበቅ አቅቶት ነው ወይ ሰው ይሄን አልጠብቆ ለትውልድ መሸጋገር ከቻለ የአላህ ጥበቃ ምን ያህል ይላል?
አንደኛ ነገር አንደኛ ነገር false conclusion ላይ አትግባ። ልመልስልህ፣ false conclusion ላይ አትግባ። መጠበቅ አቅቶት ነው ወይ አትበል። ለምንድን ነው ያልጠበቀው? የበሳል ሰዎች ጥያቄ ነው። አላህ በተከበረው ቃሉ ላይ ቁርአንን እንደሚጠብቀው ቃል ገብቶላታል። ወይም ደግሞ ጥበቃው ለቁርአን إنا نحن نزلنا الذكر وإنا له لحافظون እንዳለው ቁርአንን እንደሚጠብቀው ነግሮናል። የበፊት መጽሐፍቶችን ተውራትና ኢንጅልን ጥበቃውን እሱ እንደማይወስድ ወይም ደግሞ እንደሚጠብቀው አልነገረንም። ያ ማለት ቁርአንን እጠብቃለሁ ባለበት sense ሌሎቹ መጽሐፍቶችን የመጠበቅ ኃላፊነቱን እንደሚወስድ አልተነገረንም። ስለሚያቅተው ነው ወይ? ላ እንደዚህ አይነት ነገር አይደለም ቁርአን ላይ ያለው። ነገር ግን ኃላፊነቱን የሰጣቸው የመጽሐፉ ሰዎች ራሳቸው ነው። ስለዚህ ኃላፊነቱን ሰጣቸው ማለት ቁርአንን ራሴ ጠብቀዋለሁ ስላለ ያንን አለመጠበቁ ቅድም የተነሳ እንደነበረው ከሰማችሁ ትዝ ካላችሁ ይሄ በደል ወይም አድሎ ነው እንደሚል ነገር አይደለም እኛ የምናምነው እኛ ሙስሊሞች። በአጭሩ ቁርአንን አላህ ጠብቆታል፣ እንደሚጠብቀውም ቃል ገብቷል። የሌሎች መጽሐፍቶችን ከእርሱ በፊት የነበሩ መጽሐፍቶችን ጥበቃ ደግሞ ለማን ሰጥተዋል? ለመጽሐፍቱ ባለቤቶች ለራሳቸው ሰጥተዋቸዋል ማለት ነው። የመጠበቁን ኃላፊትና ጥበቃቸውን ወይም ደግሞ ቃላቸውን ወይም ደግሞ ኃላፊነታቸውን ተወጥተዋል ወይ? ላ ተበርዟል፣ በእጅ ተነክቷል፣ ተበርዟል፣ ተደልዟል፣ ተጨምሮበታል፣ ተቀንሶበታል። ለዛም ሲባል
የጥበቃውን ኃላፊነት ለእነሱ ቁርአን ላይ እንደጠቀስከው የጥበቃውን ኃላፊነት ለእነሱ ሰጥቷል።
ምን አልከኝ?
ጨርስ ወገናችን፣ ኤቢ አትግባ፣ ጨርስ።
ማስረጃ ነው የምፈልገው።
አቡበክር።
የቀደሙትን የኢንጅልና ተውራትን የጥበቃ ኃላፊነት ለራሳቸው ለቀደሙት ሰዎች ነው የተሰጠው የሚል ማስረጃ በቁርአንን ጥበቃ ውስጥ የአላህ እጅ እንደሚኖርበት ሁሉ በዛኛው ከሱ ኃላፊነት እንዳልነበረ የሚያሳይ ማስረጃ ብታስቀምጥልኝ።
አለ። የቁርአን አንቀጹ ምን ላይ ነበረ? ዛህራ?
ምዕራፍ 5 ከቁጥር 44 ላይ።
እሺ شكرا። ምዕራፍ 5 ቁጥር 44። እሺ ልክፈተው አንድ ቪዲዮን። ነገር ራሴን እንዳያሳየኝ እየፈራሁ ነው። Okay ይታያል ካሜሬ ኤቢ?
አዎ፣ ይታየኝ።
እሺ ላንብበው። ሱረቱል ማኢዳ ቁጥር 44 ላይ አላህ ምን ይለናል?
አንብብ።
አረብኛ إنا أنزلنا التوراة فيها هدى ونور፣ እኛ ተውራትን በእርሷ መምሪያና ብርሃን ያለባት ስትሆን አወረድን። እሺ አማርኛውን ላንብበው ዝም ብዬ። አወረድን። እነዚያም ትእዛዝን የተቀበሉት ነቢያት በእነዚያም አይሁዳውያን በሆኑት ላይ በእርሷ ይፈርዳሉ። ሊቃውንቱንም አዋቂዎቹንም ከአላህ መጽሐፍ እንዲጠብቁ ይታያል። ከአላህ መጽሐፍ እንዲጠብቁ በተደረጉትና በእርሱም ላይ መስካሪዎች በሆኑ ይፈርዳሉ። ምን ይላል? እንዲጠብቁ ይላል። ይታያል። ይታያል።
ይታየኛል፣ እያየሁ ነው።
አዎ። ስለዚህ ሊቃውንቱንና አዋቂዎቹም ከአላህ መጽሐፍ እንዲጠብቁ በተደረጉትና በእርሱም ላይ መስካሪዎች በሆኑት ላይ ይፈርዳሉ።
ይታየኛል፣ ይታየኛል።
ሰዎቹንም አትፍሩ ፍሩኝም፣ በአንቀጾቼ ምን አለ? የሚገርመው ነገር እዚች ጋር በአንቀጾቼ አነስተኛን ዋጋን አትለውጡ። ምን አለ? ወላ ተሽተሩ ቢአያቲ ተመነን ቀሊላ፣ በአንቀጾቼም ላይ አነስተኛን ዋጋ አትለውጡ። አላህም ባወረደው ላይ ያልፈረደ ሰው እነዚያ ከሃዲዎች እነርሱ ናቸው ይላል። ስለዚህ እንዲጠብቁ መጠበቅን ለእነርሱ ሰጣቸው ማለት ነው። ተግባባን ኤቢ?
እሺ።
ስለዚህ የቁርአኑን ደግሞ ላሳየህ።
እዚህ ጋር ክፍሉን በደንብ
ቆይ ቆይ፣ የቁርአኑን ደግሞ ላሳየህ። ቁርአን ላይ ሱረቱል ሂጅር ላይ ነው። ከቅደም ከፍቼው ስለነበረ ከነ ተፍሲሩ ላሳየህ። Sorry፣ okay፣ እሺ። ሱረቱል ሂጅር ቁጥር 9 ላይ ያለው ነው። إنا نحن نزلنا الذكر وإنا له لحافظون የሚለውን ተፍሲር አጠበሪ ላይ ምን ብሎ አስቀምጦታል? القول في تأويل قوله تعالى إنا نحن نزلنا الذكر وإنا له لحافظون። ይህ إنا نحن نزلنا الذكر وإنا له لحافظون የሚለው ቃል ያው إنا نحن نزلنا الذكر ሲል ይሄ ዚክር የሚለው وهو القرآن ይላል። ይህ ዚክር የተባለው ምንድን ነው? ቁርአን ነው። እኛ እንጠብቀዋለን ወይም እኛ አወረድነው። إنا نحن نزلنا الذكر እኛ አወረድነው፣ ይህን ዚክር የተባለውን አወረድነው ሲል ምንድን ነው አለ? وهو قرآن ቁርአን ነው አለ። ይሄ ተፍሲር አጠበሪ ላይ ነው ማለት ነው። ሌላም ላሳየህ፣ ተፍሲር አልቁርጡቢ ላይ ደግሞ ላሳየህ። إنا نحن نزلنا الذكر ሲል يعني القرآن፣ ይህ إنا نحن نزلنا الذكر የተባለው ቁርአን ነው። ስለዚህ ቁርአን ነው እንደዚህ የተባለው፣ እኛ እንጠብቀዋለን የተባለው ቁርአን ነው ይላል። ሌላም ቦታ ላይ ደግሞ ላሳየህ፣ ጀላላይን ላይም ላሳየህ። እሺ፣ نزلنا الذكر ሲል ምንድን ነው አለ? ቁርአን ነው። ስለዚህ ይህ ቁርአን ነው የተባለው وإنا له لحافظون የተባለው ቁርአን ነው ማለት ነው። እዛው እንትን ላይ ተፍሲር ቁርጡቢ ላይም وإنا للقرآن لحافظون እኛ ቁርአንን በእርግጥ እንጠብቀዋለን ተብለዋል። ወይም እንደዛ ነው ሀሳቡ። ግልጽ ነው።
ቁርአን ላይ ያቀረብከው መረጃ ምን ላይ ነው የሚለው? እስቲ የቁርአንን ጥበቃ ተፍሲሩ ላይ ሳይሆን ቁርአኑ ላይ።
ቁርአን okay፣ ቁርአን ላይ ልክፈትልህ። የአሁኑ የከፈትኩልህ ተፍሲር ነው። ቁርአኑን ልክፈትልህ።
ተፍሲር ነው። ቁርአን ላይ ለእኔም ንገረኝ እያየው ስለሆነ ማለት።
ቁርአኑን ልክፈትልህ። Okay፣ ቁርአኑን ልክፈትልህ።
44 9 ነው።
እሺ፣ የኔን ራሴን እንዳያሳየኝ የፈራው ነው እንግዲህ ካሜራ። እሺ፣ ለምንድን ነው ካሜራ ግን save ሳደርገው ያዞሯል? እሺ፣ I think አሁን ካሜራ ያሳያል። እሺ፣ ልክፈትልህ። Sorry፣ 44 9፣ 44 9። I think 44 አይደለም፣ ሱረቱል ሂጅር 44 አይደለም። ቆይ በእንትን ለውጣ። እሺ፣ ይሄኛው ማለት ነው። አማርኛውን ልክፈትልህ። I think አማርኛውን ማየት አለብህ። Translation ብለው ብዙ ነው የሚያወጣው። በዛኛው ለውጣ። Sorry እንግዲህ ታገሰኝ። ያው ይታያል ይታያል።
15
ኤቢ፣ إنا نحن نزلنا الذكر وإنا له لحافظون ይላል። ምን ይላል ይሄ? ኤቢ ተመለስ፣ ከፍቼልሃለሁ።
ይታየኛል ይታየኛል።
ምን ይላል ይሄ?
እኔም ለማውጣት ስለፈለግኩኝ ነው።
ችግር የለውም ችግር የለውም። እኛ በራሳችን እንትን አንልም። ይሄን አንብበውማ።
እኛ ቁርአንን እኛው አወረድነው። እሺ።
ከዛ ምን ይላል?
እኛም ለእርሱ ጠባቂዎች ነን።
ምንድን ነው የሚጠበቀው?
ቁርአን።
እናመሰግናለን። እሺ ቀጣይ ጥያቄ ከፈለክ ጠይቅ።
እሺ
ተመለሰልህ?
እሺ፣ ወደኋላ ቀደም ወደ ተውራትና ወደ እንጅል፣ እነዚህ ተውራትና እንጅሎች የት ናቸው?
ይሄ ተመለሰልህ ኤቢ?
ያው ጥበቃው ለእነሱ ኃላፊነት እንደተሰጠ እንደነበረ
አዎ። ከዛ ማና ولا تشتروا بآياتي ثمنا قليلا፣ በአንቀጾቼም ላይ ጥቂትን ዋጋ ትለውጡ እንዳላቸው እዛው ላይ እንደገሰጻቸው አይተናል ማለት ነው አይደለ?
አረጋግጠህ እሺ አንድ ነገር ሙስሊምዬ፣ አንድ ነገር፣ አላህ ሁሉን አዋቂ ነው።
ሌላም ቦታ ላይ ደግሞ ማሳየት ይችላል፣ ችግር የለውም። አዎ።
ሁሉን አዋቂ ከሆነ ለእነዚህ ሰዎች ይህንን ተውራትና ኢንጅልን ሲሰጥ እንደሚበርዙት አያውቅም?
ያውቃል።
ታዲያ ለምን ሰጣቸው? ኃላፊነቱ ለምን ከእነሱ ወደ ራሱ ለምን አላዞረውም?
ያንን ማወቁ ገባ።
እንደ ቁርአን።
እሱን ነው የምልህ እኮ። አንድ ልንገርህ፣ ሲጀምር ይሄን ብቻ አይደለም መጠየቅ ያለብህ። አላህ ሁሉን አዋቂ ነው ብለህ ወይም ደግሞ ተመሳሳይ double standard ልጠቀም ብል፣ ለምሳሌ ነው የምልህ፣ እሺ ወደ ሌላ ላዞር አይደለም። Double standard ልጠቀም ብል እኔ አንተ ለምሳሌ ነው እሺ double standard ተጠቅሜ አንተ አሁን እግዚአብሔር ሁሉን አዋቂ ነው ካልከኝ በዚህ ሰዓት አንተ አሁን ለምሳሌ ሰውን ብትገድል ወይም ዝሙትን ብሰራ ኃጢአት ነው አይደለ? ስለዚህ ይህን እንደምታደርግ እያወቀ እግዚአብሔር ደግሞ በምድር ላይ መጥፎን እንዳይሆን ስለሚፈልግ አንተ ዝሙት ስትሰራ ሰይጣን ሲያሳስትህ ቀድሞ የሚያውቅ ከሆነ ለምንድን ነው ቀድሞ አዋቂ ከሆነ ሰይጣን እንዲያሳስትህ የፈቀደለት ብዬ እጠይቃለሁ። ለምሳሌ እንደ example ገብቶሃል አባባሌ?
ገብቶኝ።
ምን ብለህ ትመልሳለህ እስቲ?
ለዚህ ምላሽ ምናልባት እኔን እያወቀ ዝሙት እንደማደርግ እያወቀ
ምን ብለህ ትመልሳለህ? አዎ ዝሙትን እንዲሰራ አይፈልግም አይደለ እግዚአብሔር አይደለ? አንተ ደግሞ ከዘመናት በኋላ ተፈጥረህ ሳትፈጠር በፊት የሚያውቅህ አምላክ ነው። ከዘመናት በኋላ ተፈጥረህ በዚህ ጊዜ በዚህ ሰዓት ዝሙትን እንደምትሰራ ያውቃል አይደለ? ሁሉን አዋቂ ነው አይደለ? አይደለ? ኤቢ ሁሉን አዋቂ አይደለ እንዴ?
ይገባኛል። አዎ።
አዎ። ስለዚህ ለምንድን ነው ሁሉን አዋቂ ከሆነ ዝሙት እንዳይሰራ የሚፈልግ የሆነ አምላክ ለምንድን ነው ከዘመናት በኋላ ኤቢ የሚባል ሰው በዚህ ሰዓት በዚህ ጊዜ ተፈጥሮ ዝሙትን እንደሚሰራ እያወቀ ለምንድን ነው ያንን የፈቀደው?
ልክ ነው። ሁሉ
ለምንድን ነው ሰይጣንን ያንን ነገር እንዲሆን የፈቀደለት እንዲያሳስት የፈቀደለት? ሁሉን አዋቂ አይደል እንዴ?
ነፃ ፈቃዴን ለመጠቀም።
እኮ ገብቶኛል። ግን እግዚአብሔር ሁሉን አዋቂ ሆኖ መልካምን ብቻ እንዲደረግ የሚፈልግ አምላክ እስከሆነ ድረስ ያንተን ዝሙት መስራት ብቻ አይደለም፣ ምድር ላይ ያለውን መጥፎ በጠቅላላ እንዲሰራ ለምን ፈቀደ?
የሰው ልጅ ነፃ ምርጫ ስላለው።
ነፃ ምርጫ አለው አይደለም? እሱ ጥያቄ እኮ አይደለም። ግን መጥፎ ነገር እንዳይሆን እግዚአብሔር ይፈልጋል አይፈልግም? ይፈልጋል።
ይፈልጋል።
አዎ፣ መጥፎ ነገር እንዳይሆን እየፈለገ ነፃ ምርጫህን ተጠቅመህም ቢሆን ለምን ጥሩ ብቻ እንድትሰራ አላደረገህም? ለምሳሌ example ነው የምልህ። ለምንድን ነው መጥፎ እንዲሰራ የፈቀደው ሁሉን አዋቂ ሆኖ? ሌላውን ተወው፣ እሺ ችግር የለውም። ወደ ኋላ ልመልስህ። ለምሳሌ ሲኦል የሚገባ ሰው አለ አይደለ?
የሚገባ ሰው አለ አለ።
አይደለ? እግዚአብሔር ሰውን ሲኦል እንዲገባ አይፈልግም፣ ወይም ደግሞ ወደ ዘላለማዊ ቅጣት እንዲወርድ አይፈልግም አይደለ?
አይፈልግም።
ለምንድን ነው እግዚአብሔር ሁሉን አዋቂ ሆኖ ይህ ሰው በምድር መጥቶ መጥፎን ነገር ሰርቶ ሲኦል እንደሚገባ እያወቀ ለምን ፈጠረው ያንን ሰው? ከመጀመሪያው አሁን ነጻ ፍቃድ አትለኝም፣ ምክንያቱም ለምን ፈጠረው እያልኩ ነው። ከመጀመሪያው ሁሉን አዋቂ ከሆነ መጥፎ ሰርቶ ሲኦል እንደሚገባ እያወቀ እግዚአብሔር ደግሞ ሰዎች ሲኦል እንዲገቡ የማይፈልግ ከሆነ ለምንድን ነው ይህን ሰው የፈጠረው?
አሁን ይሄ ወደ atheist አመለካከት ሊሄድብህ ነው ማለት ነው።
ቆይ ወደ አንተ እመጣለሁ፣ ችግር የለውም። ያው ለመሸሽ አይደለም፣ ግን just logical ሆነህ መልስልኝ።
አሁን ይሄ ሃይማኖት ወደሌላቸው ሰዎች
ለምን ፈጠረው ይህን ሰው? እ እ
Atheist ኦች ወደሚሄዱበት አስተሳሰብ ሊሄድልህ ነው። ምክንያቱም atheist ኦች ምን ይላሉ? አምላክ ቢኖር ኖሮ እናንተን
No No atheist ኦችን አልፈልግም። Atheist ኦችን አልፈልግም።
እያወቀ ዘላለማዊ እውቀት
አንተ እንደ አማኝ እንድትመልስልኝ ነው የምፈልገው። Atheist ኦችን አልፈልግም።
እሺ፣ ሙስሊም ምንድነው በዚህ ውስጥ ላብራራልህ የምፈልገው፣ ሁሉም ወደ ሲኦል መግባት ለምን አስፈለጋቸው? እነዚህ ሰዎች ለጀነት ብቻ ለምን አልታጩም ነው እያልከኝ ያለው ሁሉን አዋቂ ከሆነ።
ሲኦል እንደሚገቡ ኢየሱስ ወይም sorry እግዚአብሔር ሲኦል እንደሚገቡ እነዚህ ሰዎች እያወቀ ለምንድን ነው መጥፎን ሰርቶ ሲኦል እንደሚገቡ እያወቀ ለምን ፈጠራቸው? መጀመሪያውንም ነው የኔ ጥያቄ።
እኮ የሰው ልጅ ነጻ ፍቃድ ስላለው ብዬ
ለምን ፈጠራቸው ነው እያልኩ ያሉት። ከተፈጠሩ በኋላ መጥፎ ለምን ሰሩ አይደለም።
በስነ ስርዓት
ለምን ሲጀምርም ለምን ፈጠራቸው ነው። ለመፈጠር ነፃ ፈቃድ አለህ እንዴ?
የፈጠራቸውማ እንደ መጽሐፍ ቅዱስ ነው። እንደ መጽሐፍ ቅዱስ ከሆነማ በመልካም ሕይወት እንዲኖሩ፣ በኤደን ገነት ተደላድለው እንዲኖሩ፣ ምንም የዓለማዊ እውቀት ሳይኖርባቸው በሰላም እንዲኖሩ ተፈጠሩ። በፈቃዳቸው ደግሞ ከዛ ሰላም ከሆነው ሕይወት ወጡ።
ግን ያንን ነገር ማ የኔ point ያንን የታሰበላቸውን ነገር specifically አሁን ስላንተ ላውራ። ለምሳሌ ያንን የታሰበልህን በመልካም እንድትኖር የታሰበልህን ነገር እንደምትወድቅ ያውቃል። መጥፎን ሰርተህ ሲኦል እንደምትገባ ያውቃል። ሁሉን አዋቂ ስለሆነ ይህን መዳረሻህን እያወቀ፣ ሁሉን አዋቂ ሆኖ ሲኦል መዳረሻህ እንደሆነ እያወቀ ለምን ፈጠረህ ነው የኔ ጥያቄ።
እና ታዲያ እኔ አንድ ጥያቄ እየጠየቀኝ፣ እኔ እኮ ነፃ ፈቃድ አለኝ ሲኦል የመግባት ገነት የመግባት።
ለመፈጠር ነፃ ፈቃድ አለህ ወይ ነው።
ለመፈጠር ነፃ ፈቃድ የለኝም። በእሱ ፈቃድ ነው የተፈጠርኩት።
እኔ ደግሞ ጥያቄ ለምን ፈጠረህ እያልኩ ነው ያለሁት። አይቷል። ተመሳሳይ logic ልጠቀም ብል በዚህ መልኩ ነው የምትሄደው።
እሱን እንዳመልክ ነው።
ስለዚህ አንድን ነገር ፈጣሪ ቀድሞ ያውቀዋል ማለት ቆይ ማለት ልንገርህ፣ አንድን ነገር አይ እኔ ወደዚህ point ልገባ ነው፣ ቅድም ብያለሁ።
የፈጠረኝ እሱን እንዳመልክ ነው።
ወደዚህ point divert ላደርግ ፈልጌ አይደለም ይሄን የጠየቅኩ፣ ግን በዚህ መልኩ ነው አይቷል አይደለ መልስ ትባል የምትሆነው። ግን አንድን ነገር ፈጣሪ ያውቀዋል ማለት ቀድሞውን ስለዛ ነገር እውቀት አለው ማለት ሁሉን አዋቂ ነው ማለት ያንን ነገር okay ይሄ ነገር ከእንትን በኋላ መጥፎ ይሆናል ስለዚህ መሆን የለበትም ወደሚል conclusion ወይም ደግሞ ወደዛ ይለውጧል ማለት አይደለም። አዎ ሁሉን ያውቃል። ነገር ግን የወሰነው ነገር ነው። ገብቶሃል? የወሰነው ማለት ያ ነገር በእነርሱ እጅ እንደሚበረዝ እንደሚለወጥ አላህ ያውቃል። እንደዛም ሆኖ ግን ኃላፊነቱን ለእነሱ ሰጥቷቸዋል። ኃላፊነቱን ሰጥቷቸው በራሳቸው አደራ ተብሎ የተሰጣቸውን መጽሐፍ ለውጠውት እጅ አስገብተውት በርዘውት ገብተዋል። እንዳታደርጉ የተባሉትን ትዕዛዝ ፈጽመው ጥሰዋል። ገብቷል አይደለ? ለምሳሌ አምላክ አንተን ዝሙት እንዳትሰራ የሚል ትዕዛዝ አስቀምጦብሃል።
ታዲያ ድራማ እየሰራ ነው ማለት ነው።
ወይም ዝሙትን እንዳትሰራ፣ አስካሪ መጠጥን እንዳታደርግ፣ እንደዚህ ነገር እንዳታደርግ፣ ይህን ነገር አድርግ ብሎ መመሪያ ህግን አስቀምጦልሃል።
ይሄ እኮ ድራማ ነው ማለት ነው።
ነገር ግን ኤቢ የሚባለው ሰው ይህንን ነገር ይጣስ ይፈጽም አምላክ ቀድሞ ያውቀዋል። ገብቶሃል? ቀድሞ ያውቀዋል። ስለዚህ ቀድሞ እያወቀ ለምንድን ነው ይህን አታድርግ ይህን አድርግ የሚልህ? አንተ ሳትፈጠር በፊት እኮ ኤቢ ይህን ህግ እንደሚወድቅም እንደሚያልፍም አምላክ ያውቀዋል። ግን ለምን እያወቀ ለምን አታድርግ ይልሃል? እሺ አንተ ዝሙትን አትስራ ተብለህ እንደምትሰራ አምላክ ያውቀዋል። እያወቀ ለምን አትስራ ይልሃል? Logical ብለህ ታስባለህ? አይደለም አይደለ? እንዳንተ አረዳድ ከሄድም ማለት ነው። ስለዚህ በዛ መልኩ አይደለም የምንሄደው ነው። እያወቀም ይህንን ትዕዛዝ ይሰጥሃል። ከዛ በኋላ ምን ይሆንብሃል? አንተ ላይ ሁጃ ይሆንብሃል። አንተ ላይ ማስረጃ ይሆንብሃል። ለምሳሌ አንተ ሳትፈጠር በፊት የሲኦል መሆንህን አምላክ ያውቃል። ለምሳሌ ነው የምልህ። ለምሳሌ የሲኦል መሆንህን ያውቃል። ለምን እንደፈጠረህ ሲኦል አያስገባህም? መጨረሻ ሲኦል ነው። ለምን አያስገባህም? ገብቷል። አንተ ላይ ማስረጃ እንዲሆንብህ ይፈጥርሃል፣ ወደ ምድር ያመጣሃል፣ ትዕዛዝን ይሰጥሃል። ትዕዛዙን ተቀብለህ እንደምትወድቅ ያውቃል፣ ሁሉን አዋቂ ስለሆነ ገብቷል። ስለዚህ አንተ ላይ ሁጃ ይሆንብሃል፣ አንተ ላይ ማስረጃ ይሆንብሃል። ይኸው መጽሐፍን ልኬልሃለሁ፣ ነቢያትን ሰጥቼሃለሁ፣ እንድትማር አድርጌሃለሁ። አንተ ነቢያታችን ምን አደረግክ? አስተባበልክ፣ አመጽካቸው፣ መጽሐፉን ተውከው፣ ካድከው። ስለዚህ በዚህ ስራህ ምክንያት ይህንን ምንዳ ትከፈላለህ ትባላለህ እንጂ እኮ አንተ ስትፈጠር ጀምሮ ሳትፈጠርም በፊት አምላክ አንተ መዳረሻህን መጨረሻህን ያውቀዋል። ልክ እንደተፈጠርክ ናናና ተብለህ ሲኦል ብትገባ ይሄ ነገር ትክክል ነው ብለህ ታስባለህ?
ሳልፈተን ዝም ብዬ ነገራቶችን እንትን ብሎ ዝም ብሎ ሲኦል ብገባ።
ለምሳሌ አንተ አምላክ መጨረሻህን ያውቀዋል አይደለ? ሲኦል ሁን ገነት ሁን ያውቃሃል አይደለ? ልክ ነኝ አይደለሁም? ሁሉን አዋቂ አይደለ?
ልክ ነው፣ ልክ ነው።
እሺ አንተ ልክ እንደተፈጠርክ ሲኦል ቢያስገባህ መጨረሻህን ያውቀዋል፣ ሁሉን አዋቂ ነው።
ሁሉን አዋቂ ነው።
በቃ መጥፎ ሰርተህ መጨረሻ ሲኦል እንደሆነ ያውቀዋል። ለምሳሌ ነው፣ example ነው የምሰጥህ። ልክ እንደተፈጠርክ ምድር ላይ ምንም አይነት ስራ ሳትሰራ ሲኦልን ቢያስገባህ፣ ለምን መጨረሻህም ሲኦል ነው፣ ተፈጥረህም ሲኦል ገባህ፣ አለቀ በቃ ባጭሩ። ስለዚህ ይሄ ትክክለኛ ነው?
ትክክለኛ ነው። ምክንያቱም ምን ድራማ አሰራኝ በምድር ላይ ቁጭ ብዬ የመመለሻ ነፃ ፈቃድ ካልሰጠኝ
ትክክለኛ ነው። ፍትሐዊ ያደርገዋል አምላክን ብለህ ታምናለህ? No, no, no፣ እሱን አይደለም። ነፃ ፈቃድህም ሰጥቶህ እኮ የምትመርጠውን ያውቃል። አንተ አምላክ ነፃ ፈቃድ ሰጥቶሃል አይደለ? ኤቢ?
የምመርጠውን ካወቀ ነፃ ፈቃድ ሰጥቶኝ ወደ ሲኦል የማልገባበትም
ኤቢ ነፃ ፈቃድ ሰጥቶሃል አይደለ? እግዚአብሔር ቆይ ቆይ፣ እግዚአብሔር ነፃ ፈቃድ ሰጥቶሃል አይደለ? ኤቢ?
ነፃ ፈቃድ ሰጥቶኛል። በነፃ ፈቃዴ ተመስዬ ሲኦል የመግባት ገነት የመግባት የራሴ ፈቃድ ነው።
ነፃ ፈቃድ ሰጥቶሃል። ይህን ነፃ ፈቃድ ተጠቅመህ ገብቶኛል። አዎ፣ ግን ይህን ነፃ ፈቃድ ተጠቅመህ ምን እንደምትሰራ እግዚአብሔር ያውቃል አያውቅም?
ያውቃል።
መጨረሻ ሲኦል ይሁን ገነት ይሁን ያውቃል አያውቅም?
ያውቃል።
ስለዚህ ልክ እንደተፈጠርክ ወደ ምድር መጥተህ መልካምንም መጥፎንም ሳትሰራ ልክ እንደተፈጠርክ ሲኦል ቢያስገባህ ለምሳሌ ይሄ ፍትሃዊ ነው?
እሱ ሁሉን አዋቂ አይደለም ነው አምለው ታዲያ።
ካድከው። እስሚዝ ሰላም አለይኩም አለህ። እኔ ድምፄ ሊዘጋ ትንሽ ነው የቀረውና ቀጥል። እኔ ብቻ መድረኩን ከሚስ I think የመጀመሪያውን point መልሼዋለሁ ብዬ አስባለሁ። ሌሎች ካላችሁ ቀጥሉ። ትንሽ እኔ ልረፍ፣ ደክሞኛል ወላሂ ድምፄ። እስሚዝ አለሃ። ሰላም አለይኩም። ወንድሞች እያሉ እኔ ማውራት በጣም ከባድ ነው።
ሙስሊም እኔም ላውራ እስኪ ትንሽ እስቲ እድል ፍጠርልኝ።
አዎ እሺ፣ ከስሚዝ ጋር ቀጥል።
አቡኪ ቀጥል ቀጥል፣ ጥሩ ነው ያስከው፣ ቀጥል። ትንሽ ቆይቼ እገባለሁ።
መርሐባ። እሺ፣ ኤቢ ቀጥል።
ሙስሊም ምንድን ነው መሰለ፣ ከተወለድክ ጀምሮ ቀጥታ ወደ ሲኦል ቢያስገባ ነፃ ፈቃድን እያወቀ ተመርሰ ተምረህ ወደ ገነት መግባትን እያወቀ ነገር ግን ወዲያውኑ ወደ ሲኦል ብትገባ ምንድን ነው የምትለው ብትለኝ ሁሉን አዋቂ አይደለም ነው የምለው። ምክንያቱም እንደምመለስ ካወቀ በምድር ላይ ተመላልሼ ባሉኝ እድሎች ወደ ገነት የምገባበትን እድል ይሰጠኝ ነበር ማለት ነው። ነገር ግን ከመጀመሪያውኑ ዝም ብሎ ፍርዱ ገምድልነት ነው። ምክንያቱም በምድር ላይ
ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላህ። አንድ point ብቻ ላንሳ። ኤቢ አሁን የተናገርከው ነገር ስህተት ነው። የሆነ ምንድን ነው መናፍቃን ነው ምናምን እንደሚባለው ሁላ ሊያደርግ ይችላል በእነሱ አረዳድ በክርስቲያኖች ማለት ነው። ለምን ካልከኝ እግዚአብሔር አንተን ከመፍጠሩ በፊት ስለ አንተ መዳረሻ ስለ አንተ መጨረሻ ያውቃል። ገነት ሁን ሲኦል ሁን ያውቃል። ይህን ያውቃል ስልህ ምድር ላይ መጥተህ በተሰጠህ ምርጫ በተሰጠህ ነፃ ምርጫ የምትመርጠውንም ጭምር ስለሚያውቅ ነው። አንተ ነፃ ምርጫ ተሰጥቶሃል። ትክክለኛውን መንገድ ወይም የተሳሳተውን መንገድ እንድትመርጥ ነፃ ምርጫ ተሰጥቶሃል። ገብቶሃል አይደለ? ያንን ነፃ ምርጫ ተጠቅመህ የምትመርጠውን ያውቃል። ሁሉን አዋቂ ስለተባባልን ማለት ነው። ሁሉን አዋቂ ነው አይደለ አምላክ። ስለዚህ ነፃ ምርጫን ተጠቅመህ ትክክለኛውን መንገድ መርጠህ መዳረሻህ ምን እንደሚሆን ያውቃል። ነፃ ምርጫህን ተጠቅመህ ትክክለኛ ያልሆነውን መንገድ መርጠህ መዳረሻህን ያውቃል። ስለዚህ በሁለቱም መንገድ በነፃ ምርጫ የምትወስነውን ስለሚያውቅ አምላክ ስለሚያውቅ መጨረሻህን ስለሚያውቅ ልክ እንደተፈጠርክ አንስቶ ነፃ ምርጫ ተጠቅመህ ይሄን ነው የምትመርጠው፣ እኔ ስለማቅ በቃ ይሄን ነው የምትመርጠው፣ ምድር ላይ መተህ እንትን ከምትል ብሎ ሲኦል ቢያስገባህ ይህ ፍትሃዊ ይሆናል ወይ ነው የኔ ጥያቄ።
ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላህ። I think ወጣ መሰለኝ።
ጀዛኩሙላሁ ኸይረን። ምርጥ ነው። በጣም እኮ እያስረዳኸው ነው። እሱ አሁን እኮ ነገሩ አላወቀም ለማለት አውቆም እኮ ነው ላለመቀበል እንጂ በሱ በራሱ ላይ ሲሆን እኮ እሺ ብሎ ይቀበላል። ታውቃለህ፣ አንተ አሁን እንደዚህ እየፈተፈትከው እሱ ማይቀበለው ለምንድን ነው ታውቃለህ? የራሱ ስላልሆነ እንጂ በሱ ላይ መጥተህ በሱ የሱ መጽሐፎች ላይ በሱ የሱ መምህራኖች ሆኖ እንደዚህ ቢነግሩ ኖሮ በደንብ አንተ እንደዚህ ሳይሆን ነው ገብቶኛል ብሎ የሚመጣው። ገባህ አይደል? ግን አሁን የራሱን አሁን ለምሳሌ እውቅና አሁን ለምሳሌ አልሐምዱሊላህ የአላህ እውቅና ወይ ደግሞ አምላክ እውቅና ላይ ነው እየተወራ ያለው እንጂ የሰው እውቅና አይደለም። አሁን ለምሳሌ አንድ ሰው እንደዚህ ዝም ብሎ እንደተፈጠረ የት እንደሚገባ ምን እንደሚሰራ፣ በዱንያ ኖሮ ምን እንደሚያደርግ አላህ ሱብሓነሁ ወተዓላ ያውቃል። አቅም ተብሎ የለም። ሁሉን አዋቂ እስከሆነ ድረስ እኛ የምናደርገውንም ማናደርገውንም የት እንደሚገባ መጨረሻችን ያውቃል። ይሄን ካወቅነው በኋላ እሱ በራሱ እጅ ሰርቶ የት እንደሚገባም ደግሞ ያውቃል። አይ አላህ ፍትሃዊ አይደለም የሚባል ከሆነ ይሄን እድል chance ለምን ሰጠን? ለምሳሌ ዱንያ ላይ ኖረን እንደምንሰራ ለምን ሰጠን? ይሄን ጥያቄ ሆኖ መነሳት ነበረበት፣ እንደ ጥያቄው ከሆነ ማለት ነው።
እኛ ወደዛ ነው የመጣ ነው የነበረው። ልክ ነው።
በቃ አሁን እዚህ ዱንያ ላይ ኖረን አሁን በሰራኸው ስራ ይሄ መጥፎም ሰርተ መልካሙም ሰርተ ነገ ውጤቴን ተመዝነ የሚገባውና አንዴ ዝም ብሎ ደግሞ አይ መጀመሪያም የተቀደረልኝ ነው ተብሎ አይደለም። መጀመሪያ እንደሚገባና እንደማገባ ያውቃል። እንደ ስለሚያውቅህ መዝግቦልሃል። ስለሚያውቅህ ለምሳሌ እሱ ስለጻፈ አይደለም ያንተ ጀሃነም ሆነ የሚገባ፣ እሱ ስለጻፈ ሳይሆን መጀመሪያ ስለሚያውቅ እንደሚገባ ስለሚያውቅ ጽፎዋል። እንደ እስልምና ከሆነ ማለት ነው። ስለሚገባ መጀመሪያ እንደሚገባ ስለሚያውቅ ጽፎሃል። እሱ ስለጻፈ አይደለም የሚገባው። በቃ ይሄ እኮ አጭር አጭር መልስ እኮ ነው። ጀዛኩሙላህ ኸይረን። ግን ይሄ ነገር እያወቁ ስለሚጠሙ ነው በጣም የሚያጅበኝ። ወላሂ አላህ እድሜያችሁን ያርዝምላችሁ። ጀዛኩሙላህ ኸይረን። ወላሂ በጣም ነው የማመሰግናችሁ።
ወያክ ኸይር።
ሰላም አለይኩም።
ልግባ አባቴ።
ወዓለይኩም ሰላም ወረሕመቱላህ። እሺ አብራክ ምንድን ነው የሚለው? አብራክ ምንድን ነው?
አዎ እኔ ልግባ። እሺ እኔ ልግባ። ቅድም የቲንግ የሆነ ርዕስ ስለተነሳ ትንሽ ቆይ ሙስሊም ደክሞኛል እያልኩ ነው፣ ይቅርታ። እስካሁን ብዙ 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 ትምህርት አስተምረናል። ቅድም ጀምሬ የነበርኩ ዛህራንም አንተንም አመሰግናለሁ። የሄደውንም ሰውዬ አመሰግናለሁ። ብዙ ትምህርት የሰጠህን ለእኔ የሰጠው ትምህርት ሁላ ግልጽ ነው በጣም። ነገር ግን አሁን ያልተረዳሁት አንድ ነገር አለ። በኋላ ደግሞ ሁለት ጥያቄ የምጠይቅህ። አንደኛ አላህ ገና ሳትወለድ የት እንደምትገባ ያውቃል ብለኸኛል። እሺ ያውቃል ብለን እንውሰድ። እኔ በምን ላቃናው እችላለሁኝ? እንደዛ ከሆነ ከተወለድኩ በኋላ ምድር ላይ ወደ ገነት ለመግባት ሳልወለድ ያ ነገር ከተወሰነብኝ ከታወቀብኝ እኔ ማቃናት የምችለው መንገድ አለ ወይ? አንድ ጥያቄ ነው። ሁለተኛ ደግሞ ነው ወይስ በዚህ ላይ አውርተን ሁለተኛውን ሌላ ርዕስ ስለሆነ በዚህ ላይ እስቲ መልስ ስጠኝ እስቲ።
ይቻላል። እሺ ምንድን ነው point ኡ መሰለህ? አሁን አንተ እያነሳ ያለው ስለ ቀደር ነው፣ ስለ ውሳኔ ነው። ስለ ቀደር ስናወራ